ምጽዋት ምንድን ነው?
ምጽዋት የሚሆነው ከልብ ሲሰጥ ነው። It is not the amount of money that you give, it is the amount of love you put on the money that matters አሉ። ቶሎ እንዲሄድልን እኮ አንዳንዴ እንሰጣ የኔ ቢጤ ሲመጣ መኪና ውስጥም ሆነን ታክሲ ውስጥ ሆነን ውፍ እንደው አረ የሆነ ነገር ስጡትና አባሩት አደለ ሰልችቶን። ይሄ አሁን ምጽዋት አይደለም። ምጽዋት እንዲህ ትከብዳለች። የሚሰጥ እጅ የሚከብደው የገንዘቡ መጠን አይደለም፣ ገንዘቡ ላይ ያለው የፍቅር መጠን ነው።
ፍቅር ያሌለው ሰው ሃይማኖተኛ ነኝ ማለት ይችላል ወይ?
ፍቅር ብለው ደግሞ ሰዎች ዝሙትን ጭምር የሰየሙበታል። ለምሳሌ ፍቅር ሰራን ይላሉ፣ ዝሙትን ፈጽሞ love making ይላሉ። ከእግዚአብሔር ጋር ትልቅ relationship እንዲኖረን ከፈለግን በትንንሽ ነገሮች እግዚአብሔርን መቅረብ።
እንደ ዲያቆን ከሳቴ ብርሃን፣ እንደ ዲያቆን ዘላለም በዚህ ጊዜ ያሉ መምህራን አሉና
በጣም ከባድ ጥያቄ ነው የጠየቅከው።
እንዴት ነው የፍቅር ሰው መሆን የሚቻለው?
እግዚአብሔር ከመፍጠር ያልናቀውን ፍጥረት ለመውደድ አለመናቅ። አንዲት ስግደትን እሰግዳለሁ ይላል። ያቺን አንዲት ስግደት ነው የምንሰግደው። አንዲት ትርጉሟ የተለየ ነው፣ ቁጥር አይደለም። በምጽዋት ስም መስረቅ ተለምዷል ማለት ነው። ይሁዳ ነው ይህን ያስተማረው።
ማለት አሁን ገንዘብ ማከማቸት ባንኮችን በዝተዋልና እንደዚህ እንደዚህ ያለው ነገር እንዴት ይታያል?
ከሰጠህ በኋላ ግን ከባልና ከሚስት መቼስ የሚደበቅ የለም፣ ንገራት። ከተቃወመች ፍታት ነው የሚለው። አይደንቅም?
እኔ ሰው እንዲያየኝ ወይም ደግሞ ከንቱ ውዳሴን በጣም ፈልጋለሁ፣ መስጠትም ደግሞ በጣም ፈልጋለሁ።
የሚደንቀው ከመውረዳችን የተነሳ አስራት በኩራታቸውን ስላወጡ እልል በሉላቸው። እንዴት የሚደንቅ ነው! የእግዚአብሔርን ገንዘብ ስለመለሱ እልል።
መሀል ከተማ ላይ መኖር ህልም በሆነበት በዚህ ጊዜ ሁሉም በሚናፍቃት ፒያሳ ላይ የቤት ባለቤት ልናደርገውት ነው። ቸርችል ጎዳና ላይ በሚገኘው G+20 አፓርታማ ላይ ለቤትና ለሱቅ የሚሆኑ ክፍሎችን እየገነባን ነው። ባለ አንድ መኝታ ከ63 ካሬ ጀምሮ፣ ባለ ሁለት መኝታ ከ84 ካሬ ጀምሮ እንዲሁም ምርጫው ባለ ሶስት መኝታ ከሆነ ከ114 እስከ 116 ካሬ ድረስ ቀርቦልዎታል። በ30 ወራት ፕሮጀክታችን ከ690 ሺህ ብር ቅድመ ክፍያ ጀምሮ 16 የመክፈያ ጊዜያትን ተጠቅመው ለተከታታይ 3 ጊዜያት 10% ከፍለው ቀሪውን 5% ብቻ በመክፈል ሳይጨነቁ ማጠናቀቅ ይችላሉ። ለታማኝነታችን ስጋት አይግባው። ሰባት ፕሮጀክቶችን በቃላችን መሰረት አስረክበናል። ለበለጠ መረጃ 0910 47 38 79 ወይም 0991 81 33 32 ይደውሉ። ቴምር ፕሮፐርቲስ።
ሰላም ጤና ይስጥልኝ። የተወደዳችሁ የቤታጌ ሚዲያ ቤተሰቦች፣ ቤታጌ ፖድካስት አሁን ወደ እናንተ መድረሱን ይቀጥላል። ለዛሬ እንግዳ አድርገን የጋበዝንላችሁ ዲያቆን መምህር ህሊና በለጠ ናቸው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በእውነቱ ጥያቄያችንን አክብረው ለጥያቄዎቻችን ምላሽ ለመስጠት ስቱዲዮ ድረስ ስለተገኙልን በመላው ቤተሰቡ ስም የከበረ ምስጋናዬን አቀርባለሁ።
እኔም አመሰግናለሁ።
እሺ መልካም። እንግዲህ ያው መቅደመ ወንጌላችንም እንደሚለው መጽሐፉን ከማንበባችሁ በፊት የመጽሐፉ ጸሐፊ ማን ነው የሚለውን ነገር ትንሽ ማወቅ ይገባል ይላልና ስለ እርሱ አንዳንድ ጥያቄዎች ላንሳ። የት ነው የተወለዱት?
የተወለድኩት ክፍለ ሀገር ነው። ክብረ መንግስት አካባቢ፣ እዛ አካባቢ ነው። ግን በልጅነት መጥቼ እዚሁ ነው ያደግኩት።
መልካም። እሺ፣ ሰንበት ትምህርት ቤት ሆህተ ብርሃን፣ እንደውም ስሞት ላይም ቅጽያ አለ፣ ዘሆህተ ብርሃን የሚል መጽሐፎች ላይ እንመለከታለን እና እንዴት ነበር የሰንበት ትምህርት ቤት አገልግሎት?
ጥሩ ነበር፣ እግዚአብሔር ይመስገን። ለእኔ እንግዲህ ያው ማንነቴን የሰጠችኝ ሰንበት ትምህርት ቤት ነች፣ ሆህተ ብርሃን ነች ብዬ ነው የምናገረው። ምክንያቱም በገጠሙኝ ብዙ የህይወት አጋጣሚዎች ወይም ደግሞ ባለፍኩባቸው መንገዶች ብዙ መሆን እድል ነበረኝ። ወይም ደግሞ አሁን ካለው personality በተቃራኒ እስከ መሆን የሚያደርስ ወይም ደግሞ በሌላ መንገድ ሊያስጉዝ የሚችል በጣም ብዙ እድል ነበረኝ። በዚህ መንገድ እንደሆነ አድርጋ የሰራችኝ ሆህተ ብርሃን ነች። ስለዚህ የሆህተ ብርሃኑ ህሊና ብዬ ራሴን የምገልጸው ለዚያ ነው። ይሄኛው ህሊና ይሄኛው የተሰራው በሆህተ ብርሃን ነውና የሆህተ ብርሃኑ ዘሆህተ ብርሃን ብዬ የምገልጸው በዛ ምክንያት ነው። የሰንበት ትምህርት ቤት የቤተ ክርስቲያንን በተለይ የሆህተ ብርሃንን ውለታ እንደው ካስታወሰልኝ በሚል ነው። የሰንበት ትምህርት ቤት አገልግሎት እንዴት ነው ለሚለው እንግዲህ በሰንበት ትምህርት ቤት ብዙ ያሳለፉ ሰዎች በደንብ ያውቁታል ብዬ አስባለሁ። ከልጅነት ጀምሮ ኃላፊነትም የምንማርበት፣ ቤተ ክርስቲያንን የምናውቅበት፣ ፍቅረ ቤተ ክርስቲያን በልባችን እንዲያድር የሚሆንበት፣ በፍቅረ ቢጽ ደግሞ ከወዳጆቻችን ጋር ብዙ እህት ወንድሞችን አፍርተን ቤተሰብ የምንሆንበት፣ በተለይ እንደኔ አይነቱ ሰው፣ ለምሳሌ እኔ ከ10ኛ ክፍል ጀምሮ አካባቢ ወይም ከ17 ከ16 ዓመቴ ጀምሮ አካባቢ ብቻዬን ነበር የምኖረው ቤት ተከራይቼ። እና ለእንደኔ አይነቱ ደግሞ ቤተሰቤ፣ አንዳንድ ትምህርቶቼንም ስመረቅ ከቤተሰብ በስጋ ከሚዛመዱ ይልቅ ሰንበት ትምህርት ቤት ደግሳ ያከበረችልኝ እንደዛ አይነት አጋጣሚዎች ስላሉ ለእንደኔ አይነቱ ደግሞ በጣም የተለየ ቦታ ይሆናል ማለት ነው። እና በአጠቃላይ ሕይወት የሚገኝበት የሕይወት ስፍራ ነች።
ከዚህ ጋር ተያይዞ መምህር አንድ ጥያቄ ላንሳና ሆተ ብርሃን አሁን ላይ የእግዚአብሔርን ቃል የሚመግቡን ድንቅ ድንቅ መምህራን እርስዎን ጨምሮ መፍለቂያ ናት። እንደ ዲያቆን ከሳቴ ብርሃን፣ እንደ ዲያቆን ዘላለም በዚህ ጊዜ ያሉ መምህራን አሉና ምንድን ነው ከሌላው ቦታ ለየት የሚያደርገው አገልግሎቱ? እዛ ያለው የሰንበት ትምህርት ቤት ሁኔታ እንዲህ ምን ይመስላል? ማለት እንደዚህ መምህራን ፍሬ አፍርተው እንድናይ ያደረገው ምክንያቱ ምን ይሆናል?
ዲያቆን ዶክተር ከሳቴ ብርሃን እንደው እኛ ጋር ይመጣ ይሆናል እንጂ እሱ እንኳን ምናልባት እንትኑን credit ኡን መውሰድ እንዳይሆን የንታ መሰረት እንደሰሩት ነው እሱ የሚናገረው። እና አሰላ መድኃኔዓለም አሰላ ዩኒቨርሲቲ በሕክምና በሚማሩበት ጊዜ እዛ ይመላለሱ እንደነበረና ብዙ ፍሬውን እዛ እንዳፈራ ነው የማውቀው። ዘላለም በእርግጥ እዚሁ እኛው ጋር ነው በአንድነት ያደገው። ሌሎችም አሉ። እንደው እኛ ድንቅ ድንቅ ያልከውን እንደው እሱን እርግጠኛ አይደለሁም፣ ግን ጥሩ የሚፍጨረጨሩ ሌሎችም ልጆች በስፋት አሉ። ቦታው ጥሩ ቦታ ነው። ምናልባት ይሄ social media ው እኛን እንዲህ የጠራህንን አውጥቶን ይሆናል እንጂ ከጀርባ ያሉ ደግሞ ብዙዎች አሉ። ምናልባት ብዙ ጊዜ በዚህ ዘመን ዋጋ ውድ የሚሆነው በሚዲያ ሲወጣ፣ የከበረ የሚሆነው ሰው ሲያውቀው ሆኗል። እና አዋቂ ሆነው የማይታወቁ፣ ሚዲያ ላይ ሳይወጡ ቀርቶ ዋጋቸው ውድ መሆኑ ያልታወቀላቸው ብዙ ሰዎች አሉ ከጀርባም ያሉ። ስለዚህ የሚዲያ እድሉን እንዲያው ስለተጠቀምን ብዬ ብነግር ነው የሚሻለው። የኛ ሚዲያው ስለጠቀመን ብል ነው የሚሻለው። ግን ከጀርባ ሌሎች በጣም ጥሩ ልጆች አሉ። ቦታው የጥሩ ልጆች መውጫ ነው የሚለውን እስማማለሁ። አንዳንድ ጊዜ እኛም እስክንደነቅበት ድረስ ከትንሽነታቸው ጀምሮ በተለያዩ የአገልግሎት ጉዟቸው በጣም የሚያስደንቁ አሉ። ፈጽሞ ካሜራ ፊት መቆም የማይፈልጉ፣ social media account ምናልባት የሌላቸው፣ ለ communication ለስራ ካልሆነ የሌላቸው፣ ግን በጣም በጣም ጥሩ ጥሩ አገልጋዮች አሉ። እንዲሁ በማንበቡ፣ በመጻፉ፣ ቴዎሎጂ በመማሩ፣ በማስተማሩ ብቻ ሳይሆን ደግሞ በልዩ ልዩ መቼስ ልዩ ልዩ የአገልግሎት ዘርፎች አሉ እና ከቤታቸው እኩል የሚለፉላት ቤት ያደረጓት ሰንበት ትምህርት ቤትን፣ ቤተ ክርስቲያንን እንደዛ ያደረጓት ልጆች አሉ ሌሎችም። ስለዚህ ቦታው ጥሩ ነው የሚለው እውነት ነው። ትልቁ ምክንያት የሚመስለኝ የታላላቆቻችን አደራ ነው። የጠቀስከው ዘሌ እንኳን የኔም ታናሽ ነው፣ እኛንን ያሳደግነው። ምናልባት በጣም የማስታውሰው እኛ ክረምት ክረምት ትምህርት ሲሰጥ ማጠናከሪያ ከ5 እስከ 10ኛ ክፍል እሱ ሰባተኛ ክፍል ሆኖ ነው የመጣው በክረምት ትምህርት። ከዚያ በኋላ በዚያው ቀጠለ። ራሱ ቢናገረው ጥሩ ነው። የዛን ጊዜ እኛ 12ኛ ክፍል ካምፓስ አንደኛ ዓመት ሆነን እናስተምር ነበረ እነሱን። ከዚያ በኋላ እንግዲህ በአንድነት አገልግሎቱ ቀጠለ ማለት ነው። ከዚያ በፊት ግን ደግሞ እኛን ያፈሩ አሉ። በጣም ከመጀመሪያው ሰብሳቢ ጀምሮ አሁንም በህይወት አሉ። እንዴት መሰለ፣ ሰንበት ትምህርት ቤቱ ሲመሰረት እንደ ማንኛውም ቤተ ክርስቲያን ልጆች ተሰብስበው ወይ ሰዎች መጥተው ምናምን አይደለም። እዚያ ቦታ ላይ ቤተ ክርስቲያን ሳይመሰረት የሰፈሩን ልጆች ሰብስበው የሚያስተምሩ አንድ አባት ነበሩ። ዘርዓ ያዕቆብ ይባላሉ። ታላቅ ወንድማችን አባታችን ናቸው። እና ልክ ሲመሰረት እነዛ ልጆች በቤታቸው የሚያስተምሯቸውን አመጡና ሰንበት ትምህርት ቤትን አቋቋሙ። ሌሎች ልጆችን መጥተው ተመዘገቡ። በዚያው ቀጠለ። ስለዚህ እሳቸውን የመሰለ አባት፣ ሌሎችም አሉ። ዲያቆን ኢዩኤል ይባል የነበረ፣ አሁን ቨርጂኒያ ውስጥ ያለ ቀሲስ ኢዩኤል ይባላሉ። አሁን ተተኪ መምህራን ብለው ለ3 ዓመት በደንብ ቅጥቅጥ ባለ ቅጥቅጥ አድርገው በደንብ ያስተምሩን ነበር። መጽሐፍ ማንበብ ምን ማለት በጣም ያተጉን ነበር። እኔ ለምሳሌ ከዚያ በኋላ ነው ቴዎሎጂም ሌሎች አገልግሎቶችም ቴዎሎጂ ዲፕሎማ፣ ዲግሪ፣ ማስተርስ እያልኩኝም የቀጠልኩት። ግን የመጀመሪያው ማልረሳው ያ በተተኪ መምህርነት የተማርነው ነው እና በጣም በጣም ጥሩ ጥሩ ታላላቅ ወንድሞች እህቶች ነበሩን። ገቢ ማስገኛ እንኳን ለመጀመሪያው 4-5 ዓመታት አይፈቀድም ነበር። አስተዳዳሪውም ጥሩ ነበሩ። ሳንቲ ላይ እንዳታተኩሩ ልጆችን አፍሩ በሚል እንደዚያ ነበረ እና በደንብ ትኩረት የሚደረግበት የህይወት ቤት ነበር ድሮ ለህይወታችን። ስለዚህ በደንብ ጠቅሞናል፣ በደንብ ጠቅሞናል እና ታላላቆቹ ጥሩ መሆናቸው በመሀል ደግሞ ክፍተት አለመኖሩ፣ በታላላቆችና በተረካቢዎች መካከል ክፍተት ሳይኖር አዲስ ባህል ሳይመጣ ያንን ይዞ ማስቀጠል ስላለ አሁንም ያንን ጠብቀን ከሄድን በደንብ ጥሩ አገልጋዮች አሁንም ከስር እየመጡ ነው ይታያል እና ያ ባህል ይመስለኛል ትልቁ influence።
እዚች ጋር አንድ ነገር አንስተው ነበር። ያው ተመልካቾቻችን ሲከታተሉ እነሱ ላይም እንደዚህ አይነት ፍላጎት ያለው ትውልድ ካለ ለእነሱም ግልጽ አድርጎ ለማለፍ ብዬ ነው። እና ቴዎሎጂ ትምህርት አለ አሁን አብዛኛው እንደውም አሁን ዘመኑም ያው ሚዲያውም የፈጠረው ነገር አብዛኛው foreign theology የሚያነቡ ልጆች ምናምን እየተፈጠሩ ነው። በቤተ ክርስቲያን አሁን ቴዎሎጂ ለመማር የሚያስፈልገው prescription ምንድን ነው? ወይም ደግሞ ቅድመ ሁኔታ ምንድን ነው?
ቴዎሎጂ ያው ኮሌጅ ነው። እንግዲህ በዚህ በአዲስ አበባ ያሉትን ብናይ አንደኛው የቅዱስ ጳውሎስ ሰዋስወ ብርሃን መንፈሳዊ ኮሌጅ ነው። ሁለተኛው ደግሞ የቅድስት ስላሴ ዩኒቨርሲቲ ነው። ቅድስት ስላሴ ዩኒቨርሲቲ እንደ ማንኛውም ዩኒቨርሲቲ ወይም እንደ ሀገሪቱ የከፍተኛ ትምህርት ሕግ ኮሌጅ መግቢያ ውጤትን ይፈልጋል። ከዚያ ውጭ ኦርቶዶክሳዊነትን ይፈልጋል። የመጀመሪያው እንደውም ኦርቶዶክሳዊነት ማለት እንችላለን። ስለዚህ ያ ያለው ሰው ኦርቶዶክሳዊነቱን ከአጥቢያው ማጻፍ የቻለ ሰው ገብቶ መማር ይችላል። ያንን ኮሌጅ መግቢያ መስፈርትን ግን ያሟላ መሆን አለበት። ለምንድን ነው? ትምህርቱን በእንግሊዘኛ ነው። ከዚያ በመነጨ ነው። ቅዱስ ጳውሎስ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ደግሞ ሁለት ነው። አንደኛ ትርጓሜዎች አሉ፣ ትርጓሜ ትምህርት ቤቶች የትርጓሜ normal በአብነት በሌላ ቦታ እንደሚሰጠው እንደ አብነት ትምህርት ቤቶቻችን እንደዚያ ብሉይን ሐዲስን የሚማሩ አሉ። ከዚያ ውጭ ደግሞ ኮርስ ብለው ልክ እንደ ቴዎሎጂ ደግሞ ተለይቶ ዶግማ፣ ትምህርተ ኖሎት ተብሎ የሚማሩ አሉ። እሱ ደግሞ በአማርኛ ነው፣ በእንግሊዘኛ አይደለም፣ ግዕዝ አማርኛ ነው። ስለዚህ ኮሌጅ መግቢያ ነጥብ ላይፈለግበት ይችላል። የሚሰጠውም ዲፕሎማ ነው። እንደዚያ ነው እንግዲህ በቅርብ ጊዜ መስፈርቱ ካልተቀየረ እንደዚያ መሆኑን የማውቀው። በተቻለ መጠን ግን ብዙ ጊዜ በተለይ ቅድስት ስላሴ ዩኒቨርሲቲ የሚገቡ ሰዎች መነሻ ትምህርትን ይዘው ቢገቡ ጥሩ ነው። እንዲሁ ምንም አይነት ልምምድ የንባብም የአገልግሎትም የመማርም በቤተ ክርስቲያን ልምምድ ከሌላቸው በሕይወታቸው ሁሉ ነገር አዲስ እንዳይሆንባቸው፣ ቃላቱ አዲስ እንዳይሆኑ፣ ከዚያ ኋላ እንዳይቀሩ ከሚማረው ሰው የተወሰኑ ንባቦችን ወይም ደግሞ ቤተ ክርስቲያን ሰንበት ትምህርት ቤቶች የሚሰጡ ኮርሶችንም የተወሰኑ የመውሰድ ልምምዱ ወይም ደግሞ ያ ባይሆን ንባብን ማንበብ ቢኖር ጥሩ ነው። ምክንያቱም እስከ 12ም ይሁን እስከ 10 ተምረው የኮሌጅ መግቢያ መስፈርት ሲኖራቸው ሌላ ዩኒቨርሲቲ ላይ ለመግባት ችግር የለውም። ምክንያቱም ያ curriculum ከኮሌጁ ጋር aligned ስለሆነ በዚያ ዲሲፕሊን ይሄ disciplinary መመሳሰሉ አሉ። ሌላ ኮሌጅ ላይ አሁን አንድ ሰው ተምሮ nursing ልማር ቢል የመጣበት የትምህርት curriculum እስከ 12ኛ ክፍል ለዛ የሚያዘጋጀው ነው። ቴዎሎጂ ኮሌጅ ሲሆን ግን ምናልባት ብዙ አዳዲስ ነገር ሊገጥመው ይችላል። ወይም የሆነ specialized field ላይ ከምንም ተነስቶ higher education ሲጀመር እንደ መግባት ነው። ምንም ልምምድ የሌለ ከሆነ ስለዚህ ያስቸግራል። አንድ ሰው አሁን ቀጥታ ማስተርስ ሲገባ ማለት ነው ቀድሞ ይሄ ጄኔራል የሆነውን ነገር ሳያውቅ ከገባ ይቸገራል። በጣም specific የሆኑ advanced የሆኑ ነገሮች ይነሳሉ። ቴዎሎጂ ላይም ሲገባ ቅድሚያ ለቃላቱ እንኳን ቢያንስ ለሚነሱት ቃላት ልምምዱ ከሌለው አስቸጋሪ ይሆናል። ስለዚህ ቀድሞ ማንበቡ ወይ ደግሞ ቆርጦ እያነበብኩ እኩል እሄዳለሁ እየታገልኩ የሚል ከሆነ እንደዛ አይነት የስነ ልቡና ዝግጅቱ ያስፈልጋል እንጂ ከዚያ ውጭ ግን የሀገሪቱን የከፍተኛ ትምህርት ሕግን ይዞ ኮሌጅ መግባት የሚችል ሰው ሁሉ መግባት የሚችልበት ነው ኦርቶዶክሳዊ ከሆነ።
ስለ ንባቡ ሁኔታ መጨረሻ ላይ የማነሳው ጉዳይ ይኖራል። መጽሐፍትም ጥቆማ አንድ ላይ ስለማነሳ እስቲ ሌሎች ሀሳቦችን ላንሳና ምጽዋት ምንድን ነው? እስቲ የመሰጠት ህይወት የሚል መጽሐፍ አሉት። ይኸው መጽሐፉ እዚህ አለ። ከዛ የሚነሱ አንዳንድ ሀሳቦችን በማስቀደም ጀምራለሁ። ምጽዋት ምንድን ነው?
ምጽዋት ችሮታ፣ በመዝገበ ቃላት ትርጉሙ ካየነው ምጽዋት የሚለው ችሮታ ነው። ግን ተመሳሳዩ ቃል በዕብራይስጡም በሱርስቱም ማግኘት የምንችለው ነው። ለምሳሌ በዕብራይስጡ ሚጽዋህ ይለዋል፣ ትእዛዝ የሚል ስርወ ቃል ያለው ነው። ሚጡታ ይለዋል በሱርስቱ ደግሞ ልመና፣ ፍላጎት እንደማለት ነው። ምጽዋት ማለት መቀበልን ሳይሹ ወይም ደግሞ ሌላ ምንም አይነት ተጨማሪ ነገር ከተቀባዩ ላይ ሳይሹ እንዲሁ የሚሰጥ የፍቅር ስራ ነው። አባቶቻችን ሲከፍሉት ምጽዋት የምህረት የርኅራሄ ስራ ይሉትና የሰው ልጅ በምን በምን መስጠት መመጽወት እንዳለበት ሲገልጹ ምህረት ስጋዊ፣ ምህረት ነፍሳዊ፣ ምህረት መንፈሳዊ ይላሉ። ምህረት ስጋዊ ቀዶ ማልበስ፣ ቆርሶ ማጉረስ እያሉ ይገልጹታል። ምህረት መንፈሳዊ ደግሞ በምግባር የተበላሸን ሰው ምግባሩ ይስተካከል ዘንድ መምከር። ምህረት ነፍሳዊ በሃይማኖቱ የተሳሳተ ቦታ ላይ ያለ ወይም ከሃይማኖት የወጣን ሰው ወደ ሃይማኖት መመለስ፣ ወይንም ደግሞ በዚህ መልኩ ይሉታል። ምህረት ስጋዊ እንዳለ ይሆንና ምህረት መንፈሳዊ ማለት ከሃይማኖት የወጣን ሰው ወደ ሃይማኖት መመለስ፣ ምህረት ነፍሳዊ ደግሞ ህይወትን በምድር ላይ የሚኖሩት ውድ የሆነችው ህይወት አለች አደለ? እሷን ህይወት አሳልፎ ስለ ሌላው ሰው መስጠት፣ ይሄ ምህረት ነፍሳዊ ነው ብለው ያነሱታል። ስለዚህ በስጋም በመንፈስም በነፍስም የሚሰጥ ነገር ነው ማለት ነው ምጽዋት ማለት። ክርስትና የመስጠት ሃይማኖት ነው። ካለ ምጽዋት ካለ መስጠት ክርስትና የለም። ስለዚህ ክርስትና ስትመሰረትም ስትተገበርም ስትፈጸምም ኋላ ላይ በመስጠት ነው። መስጠት ትልቅ value ስላለው ጌታችንም ደጋግሞ በወንጌል ተናግሮታል። ስጡ ይሰጣችሁማል ብሏል ሉቃስ 6:38 ላይ። በሌላ ቦታም ብዙ ይህን የሚመስሉ ምናልባት በኋላ የምናነሳቸው ነገሮች ተነስተዋል። ምጽዋት በጣም አስፈላጊ ስለሆነ የሰው ልጅ በህይወቱ ሊለማመደው ያስፈልጋል። ካለመስጠት በነገራችን ላይ ጭራሽ መኖር የለም። የምድርን ነገር ወይም ደግሞ የህይወትን ነገር ዲዛይን ሲያደርገው ራሱ እግዚአብሔር አምላካችን በመሰጣጠት እንዲኖር ነው። ወይም ደግሞ በፍልስፍናው እንደሚባለው design argument፣ አንዱ ከአንዱ ጋር designed ሆኖ harmonious የሆነ ውበትን ይፈጥራል። ለምሳሌ ባነሳልህ እኔ እነዚህ እጽዋቶች የት አባታቸው፣ ሰዎች በአጠቃላይ ከእንስሳት ጋር ተባብረን የት አባታቸው እነዚህ እጽዋቶች ከዛሬ ጀምሮ አንሰጣቸውም፣ ከኛ የሚመጣውን የሚወጣውን carbon dioxide አይደል የሚጠቀሙት፣ ከዛሬ ጀምሮ አንሰጣቸውም ብለን ራሳችንን ብናፍን ቀድመን የምንሞተው እኛ ነን። እንድንሰጥ ተደርገን የተሰራ። እጽዋቱም ደግሞ በአንድነት ተባብረው እንስሳትና ሰዎችን እናጥቃቸው ብለው ኦክሲጅንን አንሰጥም ማለት አይችሉም። ተቀብለው ሊሰጡ ነው ዲዛይን የሆኑት። የሰውነት ክፍላችንን ብታየው እንደዚያ ነው። በዓለም ላይ ማንኛውም ነገር በዚህ አይነት መሰላሰል ወይም ደግሞ ስርዓት አኗኗር ያለው ነው። የሰው ልጅ በማህበራዊ አኗኗሩ ካየኸው ይሄ በደንብ የምንረዳው ነው። በተለይ በኢትዮጵያዊ አኗኗር በመሰጣጣት ነው ሰው ሁሉ የሚኖረው። ስርዓቱን በሙሉ ብታየው እንደ ሰርጉን፣ ልቅሶውን የመሳሰለውን ሁሉ ብታይ ካለ ሰው መኖር አይቻልም። ሰው ማለት ከሰው ጋር የሚኖር ነው። በራሱ ሰውን ይፈልጋል የሰው ልጅ። ለዚያ እኮ ነው ከሰው ተለይቶ ሄዶ በብህትውና መኖር በጣም ከባድ የሚሆነው። እና sociability አንዱ መሰጣጣት የሚገለጽበት ነው ማለት ነው። ደግሞ እንዲህ ብቻ ብለን እንዳንቀመጥ አንድ እንደው እዚሁ ላይ ስላነሳሁት ባህታዊውን sociable አይደለም እንዳይባል አንድ ትምህርት ሃይማኖታዊ ነገር ልናገር። አንድ አባት ሄሮቴዎስ የሚባሉት "Who is the most sociable person in the world?" ይላሉ። ራሳቸው ሲመልሱ ድንግል ማርያም ናት የመጨረሻ sociable person ይላሉ። ወይም ደግሞ ከሐዋርያት የበለጠችው ሐዋርያት እርሷ ነች። ሆረ ማለት ሄደ ነው። ሐዋርያት ሐዋርያት የተባሉት ምድርን ሁሉ ስለዞሩ ነው። ከሐዋርያት በላይ ምድር ላይ የተጓዘችው እመቤታችን ናት ይላሉ። ግራም ያጋባ ነው ይሄ። እዛው ኢየሩሳሌም ተቀምጣ እንዴት እንዲህ ይላሉ? በሌላ ጎን የሄዱና ደግሞ the most sociable person in the world is በዓቱን ዘግቶ በጣም sociable ነው የምንለው ሰው በዓቱን ዘግቶ ለብዙ ዘመናት ብቻውን የኖረው ነው ይላሉ። ይሄ ግራ ያጋባል። Sociable ብለን እኛ የምንተረጉመው ከሰው ጋር የሚግባባ፣ የሚነጋገር፣ ብዙ ነገሮችን ሊለዋወጥ የሚችል፣ ሀሳብን ይሁን ሌላ ነገር share ሊያደርግ የሚችል እንደዛ አይነቱን ነው እገሌ እስኪ ይጠየቅ የሚባልለት ወይም ደግሞ እገሌ ከሌለበት የሚባልለት አይነት ሰው ነው። ታዲያ እኛ አባት ሲያብራሩ ምን ይላሉ? ያንን ብቸኛ ባህታዊን ለምንድን ነው እንዲህ ያሉት ሲባሉ ሰው sociable የሚባለው ከሰው ጋር ሲገናኝ ነው፣ ካልተገናኘ አይባልም። እንደ ባህታዊ ደግሞ በዓለም ላይ ያለን ሰው ሁሉ ማግኘት የሚችል የለም። ምክንያቱም ባህታዊው አይደለም የንግግራችንን የልባችንን በቅድስናው እንዲያውቅ ያደርገዋል እግዚአብሔር ብቻውን ዘግቶ ሲኖር። ስለዚህ ከማንም በላይ ለእኛ ቅርብ ይሆናል እና ከሁሉም ሰው ጋር ቅርብ የሚሆን ሰው sociable ከተባለ እንደ ባህታዊው እንደ ቅዱሱ ሰው ለሁሉም ቅርብ የሆነ የለምና እንደ እርሱ የለም ይላሉ። ለዚያ ነው እመቤታችንን ከሁሉ ይልቅ ይላታል፣ መልዕልተ ፍጡራን መትሕተ ፈጣሪ ስለሆነች እና deliver ለማድረግም ለመስጠትም ቅርብ ናቸው ማለት ነው። ከኛ ይልቅ አንዳንዴ ለእኛ ቅርብ ይሆናሉ ቅዱሳን በራሳቸው። እኛ ሳናውቅ ጉዳታችንን ለእኛ አውቀው ይከላከሉልናል፣ ይጠብቁናል፣ የሚሰጠውን ይሰጡናል ማለት ነው። እና ኑሮ አጠቃላይ የፍጥረት ስርዓቱ አጠቃላይ ከዚያ ጋር የሚሄድ ነው። ሰው ታዲያ አይምሮው ከቆሸሸ፣ ከበደለ፣ ዝቅ ካለ በኋላ ከዚህ አይነት እሳቤ ሲወጣ እግዚአብሔር ወደዚህ የመስጠት ህይወት፣ አንዱ ከአንዱ ጋር በአንድነት ሆኖ የሚሄዱ ህይወት፣ ክርስትና ለብቻ የሚጸደቅበት አይደለም። ዱላ ቅብብሎሽ ነው ይላሉ አበው። አንዱ ከአንዱ ጋር ሆኖ በአንድነት የምንጸድቅበት ነው። ለዚያ ነው mission theology እንላለን። ለምሳሌ mission theology ላይ አምስት ነገሮች አሉ። የመጀመሪያው ቤተ ክርስቲያን ነች። ቤተ ክርስቲያን ማዕከሏ፣ አሁን ይህ ጠረጴዛ ክብ አይደለ? ማዕከሏ ላይ ቤተ ክርስቲያን አለች። Solar system ብለው ሲናገሩ እንደው ካስታወስክ ጂኦሜትሪ ላይ እንደው እውነትነቱን መመርመሩ እንዲቀጥል ሆኖ ወይም ደግሞ እውነት ነው እያልነው አይደለም እንዲህ ስንናገር፣ ግን ሲናገሩ ፕላኔቶች ምህዋራቸውን ጠብቀው በፀሐይ ዙሪያ ይሽከረከራሉ ይላሉ። 9 ፕላኔቶች አሉ። አሁን 10ኛ ምንም እያሉ ነው አይደል? አሉ ይላሉ። እና ሁሉም የማይጋጩት ምህዋራቸውን ጠብቀው ስለሚሽከረከሩ፣ ምድር ለምሳሌ ወደ ፀሐይ ማትሄደው ወይ ደግሞ ወደ ላይ ወደ እነ ጁፒተር ማትሄደው ወደ ታችም ወደ ላይም የሚስባት ኃይል ስለሚመጣጠን ነው። ወደ ፀሐይ የሚስባት የፀሐይ ስበት centripetal force ይባላል። ወደ ውጭ የሚስባት ደግሞ centrifugal force ይባላል። እነዚህ የተመጣጠኑ ስለሆኑ በምህዋሯ ላይ ምህዋሯን ጠብቃ ትዞራለች፣ revolve ታደርጋለች ብለው ያነሳሉ። ስለዚህ መሀል ላይ ያለችው ቤተ ክርስቲያን አጋፔ ብለው የሚጠሯታል አንዳንድ ጊዜ፣ እሷ እንደ ፀሐይ ብናያት ሁላችን አሁን እንግዲህ አንደኛው ቤተ ክርስቲያን ነው ብያለሁ። ሁለተኛው mission ነው ራሱ ተልእኮ። የቤተ ክርስቲያን የሆኑ ሰዎች ይወጣሉ ወደ ተለያየ ቦታ። የሚወጡት ለምንድን ነው? አንደኛ የሚይዙት ነገር አለ። የሚይዙት gospel ን ነው ወይም ደግሞ ወንጌልን ይይዛሉ። ለምን ይወጣሉ? Evangelize ለማድረግ። አራተኛው እሱ ነው። ለማጥመቅ፣ ሰዎችን ለማምጣት ይወጣሉ፣ ወይም ደግሞ ወንጌልን ለመስበክ ይወጣሉ። ከዛ አምስተኛው ደግሞ ሁሉንም ጠርተው አምጥተው kingdom of God ነው አምስተኛው፣ መንግስተ ሰማያት እርሱም በአንድነት ይወረስ ዘንድ። ስለዚህ ሊጠሩ ሲወጡ centrifugalism ይባላል። ሲመጡ ደግሞ centripetalism ይባላል። አዎ፣ ወደ ቤተ ክርስቲያን ስለሚሳብ። ስለዚህ እኛ አሁን ስንቀርብ ወደ ቤተ ክርስቲያን ያ ሂደት centripetalism ይባላል mission theology ላይ። ከዛ ደግሞ እዛ ሆነን አንቀርም፣ እንሄዳለን። የሚስበን ደግሞ አለ። የሚስበን ምንድነው? ተልእኮ ነው፣ ሐዋርያዊ ተልእኮ። ስለዚህ እንወጣና ደግሞ ካሉበት ሌሎችን ሰብስበን የማምጣት ኃላፊነት አለብን። ይሄ ደግሞ የመውጣታችን ሂደት centrifugalism ይባላል። ከዚያ የሚመጡት አሉ አደለ? የሚመጡት ደግሞ ሲመጡ centripetalism እንደሱ እንደገና ደግሞ አይቀመጡም፣ እዛው ይሄዳሉ፣ ያመጣሉ። ስለዚህ ይሄንን አካሄድ ካየኸው ለብቻችን እንድንጸድቅ አይደለም የተጠራ ነው። እየሄድን እንድናመጣ፣ እየሄድን እንድናመጣ፣ እንቀበላለን፣ ከዛ እንሰጣለን፣ እንቀበላለን፣ እንሰጣለን። ዘአወፈየኒ አወፈይኩከ ነው ክርስትና። ቅዳሴያችን ላይም እንደምንለው ክርስትናን ጀማሪዎች አይደለንም፣ ተቀባዮች ነን። ሲጀመር ክርስትና በራሱ ስጦታ ነው። እሳት አምጻእኩ ለብሔር ወምንተ እፈቅድ ዘእንበለ አንድዶታ ይላል ሉቃስ 12:49። ራሱ የተሰጠ ነው ክርስትና። እሳትን ከሰማይ ልጥል መጣው፣ እሳቱ የነደደ ከሆነ ዘንድ ምን እፈልጋለሁ አለ። ከሰማይ የመጣው እሳት የተባለው ሃይማኖት ነው እንጂ ጌታችን ከሰል አቀጣጥሎ እንጨት አቀጣጥሎ አልመጣም። እና እርሱ ሰጠን ተቀበል፣ እኛ ደግሞ እናቀብላለን። ሰጥቶ ዝም የሚል ሰው መክሊቱን እንደሚቀብር ነው። ስለዚህ መስጠት መቀበል፣ መስጠት መቀበል በህይወታችን ሙሉ ተያይዞ የሚቀጥል ነው። በዚህ ህይወት ሰው መኖር ስላለበት፣ ሰው ደግሞ ንፉግ ሆኖ ስለወደቀ አይደል? ንፉግ ሆኖ ወደቀ። የተሰጠውን enjoy ማድረግ ትቶ ያልተሰጠውን ሽቶ ወደቀ። በዚህ የተነሳ እግዚአብሔር መስጠትን ያለማምደው ዘንድ የመስጠት ህግን ሰራ። የመጀመሪያው አስገዳጅ ነው። 10 ነገር ብታገኝ ከ10ሩ አንዱ የኔ ነው አለ እግዚአብሔር። ምክንያቱም 10ሩን ነገር የምሰጥህ እኔ ነኝ። ስለዚህ 10ሩን ነገር ስሰጥህ አንተ ደግሞ አንዱን መልሰህ እንድትሰጠኝ እጠብቃለሁ። ስለዚህ አስራት በኩራት ተባለ። ያ በኩራት ከምታገኘው ነገር የመጀመሪያው የእርሱ ነው። አንዳንድ ጊዜ በኩራት ሳናወጣ ግን ደግሞ ይህን ነገር እግዚአብሔር አልባረከልኝም እንላለን። የመጀመሪያ ስራ ደሞዝ የእግዚአብሔር ነው ማለት ነው። በኩራት ከተባለ በኩሩ የእግዚአብሔር ነው። ልጅ ስንወልድ የመጀመሪያው የእግዚአብሔር ነው ማለት ነው። በቅድስና ማሳደግ አለብን። ቢያንስ እሱ በኩሩ የእርሱ ነው አይደል? በኩራት ቀዳሚያት የምንለው ይህን እህልም እንትን ስንል የሚቀድመው የመጀመሪያው የእግዚአብሔር ነው። ከዚያ በኋላ ያለው ነው የኛ። እንዲህ ሲሆን ይባርኳል። አንዳንድ ጊዜ በኩራትን ሳናወጣ አስራትን ሳናወጣ ስራዬን አልባረክልኝም ብለን እናለቅሳለን። የሚጠበቅብንን ሳናደርግ የእሱን ገንዘብ ሰርቀን የእኛ ደግሞ ተሰረቀብን እንላለን። ልክ አይመጣም። እዩና ስጡና ፈትኑኝ፣ ሞክሩትና ፈትኑኝ ብሏል እና ያንን ማድረግ የሚገባ ነው በእውነት። ስለዚህ መጀመሪያ አስገዳጅ ሕግን ያስቀመጠልን እንድንሰጥ፣ በቃ አንዱ እንድንሰጥ አይደለም፣ እንደውም እኛ ጋር ቢገባም የእኔ ነው ካስቀመጣችሁት ሌቦች ነው የምትሆኑት፣ ስለዚህ ስጡ ነው። ከዛ ከዚህ ስንበረታ ደግሞ ምጽዋት ማለት ይህንን የተለማመደ ሰው መመጽወት አይከብደውም፣ ይመጸውታል። ስለዚህ ለዕለት ጉርስህ ለዓመት ልብስህ የሚሆን ነገር ካለህ በኋላ ከዚህ በኋላ ያለው የምትመጸውተው መሆን አለበት ነው። በኋላ ላይ ምናልባት እንመጣበት ይሆናል። ልጆች ያሉት ቤተሰብ ያሉት ይሆናል ይኖራል። ስለዚህ ለልጆቹ ለቤተሰቡ ያስባል። Excess ያለውን ትርፍ ግን እንዲመጸውት ነው የሚጠበቅበት፣ የእግዚአብሔር ስራ እንዲሰራበት ወይም ደግሞ ለነዳያን ለተቸገሩት እንዲሰጥ ነው የሚጠበቅበት። ስለዚህ መጽውት ነው። ከዚያ ላይ ከዘጠኙ ላይ ደግሞ
ከዚህ ሀሳብ ጋር ማለት አሁን ገንዘብ ማከማቸት ባንኮችን በዝተዋልና እንደዚህ እንደዚህ ያለው ነገር እንዴት ይታያል?
እሺ
ለዕለት ጉርስ ለአመት ልብስ የሚበቃንን ካስቀመጥን በኋላ ነገ ምን ሆናለሁ፣ እንዴት ይሆናል፣ ነገ ይመጣ ነገር አለ ብለን የምናስቀምጠው ነገር ይኖራል። ይሄ ነገር እንዴት ነው የሚታየው?
እንግዲህ ከበረከት ብዙ ስለራቅን፣ ከእግዚአብሔር በረከት ብዙ ስለራቅን እንቸገራለን። ለዚህ አንድ ምሳሌ ላንሳለን።
እሺ።
በጣም እምነት ስለጎደለን ነው እንዲህ አይነት ነገርን ሁሌ በህይወታችን የምናነሳው። በእግዚአብሔር ብንታመን የነገን እርሱ ያውቃል። የዕለት እንጀራችንን ስጠን እኮ ነው የምንለው አይደል?
ልክ ነው።
እኛ ግን ጸሎት ላይ የዕለት እንጀራችንን ስጠን እንላለን። ግን ምን አለ የዓመቱን በሰጠን ነው ምኞታችን፣ ወይ ደግሞ እስከ እድሜ ልኬ እንዲህ በሰጠን ነው ምኞታችን።
ልክ ነው።
እና ገንዘብ መውደድ የኃጢአት ሁሉ ስር ነው ይላል። ከመጠን በላይ ከመውደዳችን የተነሳ ማዕቀፈ እሳቤያችን ተቀይሯል። አንድ ተመሳሳይ ነገር ላንሳልህ። ድሮ እንግዲህ የምናውቀው አይነት ገንዘብ የለም አይደል? በልውውጥ ነው የሚያደርጉት። በእኛ ሀገር እንኳን እስከ ቅርብ ጊዜ አሞሌ ጨው ሲለዋወጡ እናውቃለን፣ እንደ ገንዘብ ሲያገለግል። ከዚያ በፊት በነበረው ደግሞ ከብት ያለው ከብቱን ያመጣል፣ እህል ያለው እህሉን ያመጣል፣ ይቀያየራል። መጠኑን እየተነጋገሩ እየተስማሙ bargain እያደረጉ ማለት ነው። እና አንድ አባት ነበሩ ዜና አበው ላይ፣ አንዷ ሁለት ሆነው በአንድነት ይኖራሉ። አንደኛው አባት አረጋዊ ናቸው፣ አንደኛው ጎልማሳ ነው። እና በአንድነት እየተካፈሉ የሚያገኙትን ይኖራሉ። ፈተና እንግዲህ የሚመጣው ወይም ደግሞ ሰው የሚፈተነው ችግር በመጣ ጊዜ ነው። ድርቅ ገባ። አረጋዊው ለጋሽ ናቸው። ይሄኛው ጎልማሳው ደግሞ የእሳቸውን ያህል ለጋሽ አይደለም። ጥሩ ነበሩ እስከዛ ሰዓት። ድርቁ ሲገባ ነው ችግር የተፈጠረው። ረሃቡ ሲገባ እኛ አረጋዊው ዝም ብሎ መስጠት ይወዳሉ። ለመጣው ሰው ሁሉ አይሰስቱም። ይህንን ስጠኝ ላላቸው ሁሉ የሚሰጡ ናቸው። ስለዚህ ከእሳቸው ጋር ከሆንኩ በረሃብ ሊገሉኝ ነው አለና ጎልማሳው እንካፈላለን። እሺ አሉት። እምቢና የማያውቁ አይነት አባት ናቸው። እኩል ተካፈሉ። ኋላ ሰው እየመጣ የኔ ቢጤ እየመጣ ሌሎች መነኮሳት እየመጡ ዳቦ ሲጠይቋቸው እያወጡ ይሰጣሉ። እሳቸው እያወጡ ይሰጣሉ። እሱ ይታዘባል። ኋላ ላይ የሚያልቅበት ቀን ደረሰና የእርሱ አለቀ። ከዛ በኋላ ወደ እሳቸው ሲሄድ በደንብ አላቸው። አሁንም ይሰጣሉ፣ ግን አላቸው፣ ይሰጣሉ፣ አላቸው። ከዚያ ምን አላቸው?
ሀሳብ አቀረበ እንደገና በአንድነት ይሁን አላቸው። ለለመናቸው የሚሰጡ ናቸውና አሁንም እሺ አሉት። ከዚያ በቅርጫት የሆነ ያህል ዳቦ አላቸው። ሲጠየቁ ይሰጣሉ፣ ሲጠየቁ ይሰጣሉ። መጨረሻ ላይ አንድ ዳቦ ቀረች እና አንድ ሰው ጠየቀ። ከዛ በኋላ ሊሰጡ ሲሉ እሱ ተቃወመ። ግባና እስኪ ጓዳ እይ አሉት። ጓዳ ሲገባ አንድ ዳቦ አይደለ፣ ቅርጫቱ ሙሉ ዳቦ ሞልቷል። እና ተደነቀ፣ ይቅር በለኝ አለ። ይሄ ምንድን ነው ካልን አስማት አይደለም፣ ሌላ ነገር አይደለም፣ የእግዚአብሔር በረከት ነው። እግዚአብሔር ባርኮት ነው። የሰራፕታዋን መበለት እናንሳ። ኤልያስ መጥቶ ለመናት። ሲለምናት ምንድን ነው ያለችው? የእግዚአብሔር ሰው ሆይ ያለችኝ አንድ እፍኝ ዱቄት ነች። እፍኝ ዱቄት ለምን ታገለግላለች? ይህችን ጋግረን በልተን እኔና ልጄ ከዚያ በኋላ እንሞታለን። እንደምትሞትም ታውቃለች። በድርቅ ሰው ሁሉ እየተጎዳ ነው። ፀሐይ ቆሟል በኤልያስ ትእዛዝ። እና ይህችን በልተን ከዚያ በኋላ እኔና ልጄ እንሞታለን፣ ሌላው ሰው እንደሞተው ሁሉ በረሃብ እንደሞተው። ግን አንተ ከጠየከኝ ብላ አይደንቅም፣ ያላትን ያችን አውጥታ ሰጠች። እሱም በልተን ትንሽ ቆይተን ለነፍሳችን ለስጋችን ትንሽ ማቆያ ይሆነናል፣ ቆይተን እንሞታለን ነበር ሀሳቧ። ግን አንተ ከጠየከኝ ቢብስብህ ነውና ብላ ሰጠችው። አይዞሽ አይጎልብሽም ይባረክልሻል አላት። ከዚያ በኋላ ኤልያስ እንደገና ከእግዚአብሔር ለምኖ በረከት እስኪመጣ ድረስ፣ ልምላሜው እስኪመጣ ድረስ ቤታቸው ሳይጎድል፣ ዘይቱ እህሉ ሳይጎድል በርክቶ ኖሩ። የእግዚአብሔር በረከት ነው። እንዲህ አይነት በረከት አሁን ሲነገር ለእኛ ትንግርት ነው፣ ርቆብናል። የምናውቀው በቁጥር መኖር ነው እንጂ በበረከት መኖር አይደለም። አስራት የወጣበት 90 ብር አስራት ካልወጣበት 100 ብር እንደሚበልጥ ጠፍቶብናል። እኛ በሂሳብ greater than ብለን ለ100 ብሩ እናደላለን። ስለዚህ በራሳችን ስሌት ነው እንጂ እግዚአብሔር ባስቀመጠልን መንገድ እየኖርን ስላልሆነ የእኛ ስሌት ደግሞ የትኛው አደጋ እንደሚያመጣ የትኛው ደግሞ እንደሚጠቅመን ስለሚነግረን ወይም በዚያ ማዕቀፈ እሳቤ ውስጥ ስለሆንን ለዚያ ነው የምንስገበገበው ነው ባጭር።
መልካም። ከዚሁ ከምጽዋት ሀሳብ ጋር ተያይዞ ማርቆስ ወንጌል ምዕራፍ 12 ቁጥር 42 ላይ አንዲት መበለት ድሃ ታሪክ ተጽፎ ይገኛል እና 1 ሳንቲም የሚያህሉ ሁለት ናስ ሰጠች፣ በዛም ጌታ እቺ ከሁሉ አብልጣ ሰጠች ብሎ ያመሰግናታል። እና እቺን መበለት ስንመለከት የሰጠችው ትንሽ ነው። ትንሽ ስለሰጠች አንዳንድ ጊዜ አሁን እኛ በልምድ ምንም ሆነን ከሰው ትንሽ odd የሆነ ነገር ወይም ደግሞ ለየት ያለ ነገር ስናደርግ ትኩረት እንስባለን። ያ ነገር ሆኖ ነው ወይስ እቺ መበለት እንድትመሰገን ያደረጋት ነገር ምንድን ነው የሚለውን ነገር እስቲ።
ጥሩ። ነሐስ ያልከውን በሌላ ስፍራ ደግሞ መሐለቅ ይለዋል፣ በሌላ ስፍራ ቅጠል እያለ ያነሰዋል። በዚያ ዘመን እንኳን አይገርምህም ጠፋ እንደሚባል አይነት ብዙ ሰው የማይዘው አይነት የሀብት መለኪያ ነው። ለምሳሌ ድሪም የሚባል ነገር፣ ድሪም ወይም ድራክማ የሚባል ተነስቷል። ዲናር ተነስቷል። አንድ ዲናር ማለት ከአንድ ድሪም ጋር እኩል ነው። ድሪም ማለት የግሪኩ ነው ድራክማ የሚባለው። ዲናር ደግሞ የሮማውያን ነው። አንድ መሐለቅ ማለት አንድ መቶኛ ድሪም ማለት ነው። ምን ማለት ነው? አንድ ብር አለ አይደለ? አንድ ሳንቲም ማለት ነው። አንድ ሳንቲም አሁን አለ የሚጠቀሙ አለ? የለም አይደል? አንድ ሳንቲም ቀርቶ ስሙኒ ጠፍታለች። አሁን እኮ የሚወለዱ ልጆች ወይም ደግሞ ትንንሽ ልጆች ስሙኒን አያውቁም። እሱን ቀርቶ 50 ሳንቲምን አያውቁም። በተለይ አንድ ብር ሳንቲ ከሆነ በኋላ የመጡ ሰዎች ላያውቁት ይችላሉ። ትንሽ ቆይቶ ደግሞ አንድ ብርን የማያውቁት ይኖራሉ። በመልክ በቁጥር እንጂ ወይ 5 ብር ውስጥ 5 ብር ማለት ወይ 10 ብር ማለት 1 2 3 ተብሎ ሲባል ቁጥሩን ነው እንጂ ያንን ግን ላያውቁት ይችላሉ። እኛ አንድ ሳንቲም አሁን ብርቃችን እንደሆነ አናየውም። አንድ ሳንቲም በባንክ ደረጃ ካልሆነ ምናልባት በባንክም ካለ ነው፣ እርግጠኛ አይደለሁም። ቁጥር ላይ አለ፣ account ላይ ይጻፋል፣ ነጥብ ምናምን ተብሎ ይጻፋል። ስለሚሰላ ወለድና ትርፍ የዚያን ጊዜ እናውቅ ይሆናል እንጂ አናውቀውም። መሀለቅ ልክ እንደዛ ነው። እንደ አንድ ሳንቲም እንደ ዱሩሪ እንደሚባል አይነት ምንም ዋጋ የሌለው ያቺ ሴት ያላት ያቺ መሀለቅ ነች። ምናልባት ከገዛላት በጣም ውስን ነገር ነው በዚያን ጊዜ። ድሮ እኛ ልጆች ሆነን በ5 ሳንቲ አምስት ትንንሽ ነጫጭ ከረሜላዎች ነበሩ። ስለዚህ በአንድ ሳንቲ ስለሌለው ነው እንጂ አንዱን ይገዛ ነበር ማለት ነው። እንዲህ አይነት ነገሮች ካልሆነ በስተቀር አይገዛም። የዛኔ ነጭ ከረሜላ ታስታውስ ሲሆን ነጭ ናና ነው የሚባለው፣ ነጭ ትንሽ እና በአምስት አምስት ስንገዛ ልጆች ሆነን ትዝ ይለኛል።
ስለዚህ መሐለቅ እንደዛ አይነት ዋጋ ያለው ነው። ብዙ ሰዎች ዲናር ሊሰጡ ይችላሉ፣ ድሪም ሊሰጡ ይችላሉ፣ ብር ሊሰጡ ይችላሉ። ብር ማለት ደግሞ ከብር የተሰራ ነው በራሱ የሚለጠፍ። መክሊት የሚባለውም እንደዚሁ መለኪያ ነው። በእርግጥ እንደ ሚዛን ኪሎግራም ምን እንደምትለው መክሊት እንደዛ መለኪያ ነው። ከተለያዩ ነገሮች የተሰራ፣ ከወርቅም የተሰራ ሊሆን ይችላል። ይህን ያህል መክሊት ወርቅ ሊባል ይችላል እና መለኪያ ነው በራሱ። ስለዚህ ያቺ ሴት ያላት የመጨረሻ ትንሹ ነው፣ የላትም ቢባል ይቀላል። ግን ለመስጠት ፈለገች። ለመስጠት ፈለገችና ያላትን ሰጠች። ያለው እኮ ያቺ ብቻ ከሆነች አንድ ሰው ይሳሳል አይደለ? ያላትን ሰጠች። ሌሎቹ እኮ ምናልባት በመሐለቅ ከቆጠር ነው ብዙ ሚሊዮን፣ ግን ደግሞ በዲናር በድሪም ከቆጠር ነው በጣም ብዙ ሰጥተዋል፣ ብዙ ሀብታሞች። ከእነርሱ ሁሉ ግን ለጌታ የታየችው ያቺ ነች። የሁሉንም አያይም ማለት አይደለም፣ ያያል። የዚያችን ግን በደንብ አየላትና ይቺ ሴት ከሁሉ አብልጣ ሰጠች አለ። አንደኛ እዛው ላይ ተጽፎ የምናገኘው ይህቺ ሴት ገንዘቧ ብቻ አይደለም፣ ያ ጥሪቷን ጭምር ነው። ጥሪቴን ሁሉ የፈጀውበት እንላለን፣ ሀብቴን ሁሉ ማለት ነው። ከዚያ ውጪ ምንም የላትም። እነዚያ ሰዎች ጥሪታቸውን አልሰጡም። 5 ዲናር 100 ዲናር ቢሰጡ ጥሪታቸውን አልሰጡም። ምክንያቱም ካላቸው ከ1000 ላይ ነው 10ሩን አምስቱን ሊሰጡ የሚችሉት፣ 100ውን ሊሰጡ የሚችሉት። ይህቺ ሴት ግን ያላትን ብቸኛውን ያንን ነው፣ ጥሪቷን ነው አንጠፋጥፋ የሰጠችው ሳትሰስት ለራሷ። እና ይሄ የፍቅሯን መጠን ያሳያል። እማሆይ ቴሬዛ አንዴ ተጠየቁ፣ በመስጠት የሚታወቁ ናቸው አይደለ? እንግዲህ ካቶሊካዊት ቢሆኑም በምጽዋት ሕይወታቸው የተመሰገኑ ስለሆኑ እናንሳቸው እና በመስጠት በጣም የተመሰገኑ ናቸው። እና አንድ ጋዜጠኛ ቀርቦ ሀብት የሎትም፣ እንዴት ነው እንዲህ ለዓለም ሁሉ እንዲሰጥተው ለዓለም ሁሉ እናት ለመሆን የበቁት ሲላቸው፣ በእንግሊዝኛው ፍቀድልኝና ልበል፣ ቅድምም ነገሩ ሳላስፈቅድ ነው ስል የነበረው። "It is not the amount of money that you give, it is the amount of love you put on the money that matters" አሉ። የምትሰጠው ገንዘብ አይደለም matter የሚያደርገው፣ ለውጥን የሚያመጣው በምትሰጠው ገንዘብ ላይ የምታስቀምጠው የፍቅር መጠን ነው። ለዚህ ነው ቅዱስ ጳውሎስ ሮሜ 12 ላይ የሚሰጥ ሁሉ በልግስና ይስጣል። በሰቀቀን የተሰጠ እኮ ተሰጠ አይባልም። ከፍትፍቱ ፊቱ ይላል በእኛም ሀገር አይደል? ስለዚህ ያስቀመጠችው ፍቅር ለጌታዬ ምን ልሁንለት ነው ያለችው። ለአምላኬ ምን ልሁን፣ ምን ልስጠው? የለኝ የለኝ። ሀብት ቢኖረኝ ሀብቴን ብሰጠው፣ ያ የአልባስጥሮስ ሽቶ ቢኖረኝ እሱን ብሰጠው፣ ሌላ ውድ የሚባሉ በጊዜ የነበሩት ነገሮች ቢኖሩ ብሰጠው እያለች ውስጧ ይመኛል። ያላት ሁለት መሐለቅ ነው፣ እሱንም ሳትሰስት ሰጠች። ስለዚህ ያንን በልብ ውስጥ ያለውን ነገር አይቶ ነው ጌታችን ከሁሉ አብልጣ ሰጠች ያለው። ዛሬ እኛም ልባችን ነው የሚሰጠው። እጃችን ኪሳችን ይመስለናል፣ ልባችን ነው ግን። እና እንደው በኋላ ላይ እናነሳው እንደሆነ አላውቅም፣ ግን ምጽዋት ማለት ምጽዋት የሚሆነው ከልብ ሲሰጥ ነው። ከልብ የሆነ ነገር ወይም intention ኑ ነው የሚታየው። ከስግደት ጋር ማነጻጸር እንችላለን። ስግደት ለምሳሌ አሁን አንድ ጥያቄ ገጥሞኝ ነበረ። ለእግዚአብሔር የምንሰግደው ድፍት ብለን መሬት ድረስ፣ ከዚያ ለእመቤታችን ተንበርክከን፣ ከዚያ ለቅዱሳን ደግሞ አድኖ እንዲህ ብለን የሚል ነገር ተነስቶ ነበረ። ሰው እንደ ጨንቆት ነው እንዴት እንለየው? ምንለየው በመጠኑ አይደለም። ለቅዱሳንም ለእግዚአብሔርም ለእመቤታችንም ተንበርክከንም ወድቀንም በአድንኖ ደግሞ አንገታችንን ዝቅ አድርገን ልንሰግድ እንችላለን። ምኑ ነው ታዲያ የሚለየው ከተባለ intention ኑ ነው የሚለየው። ለእግዚአብሔር ስንሰግድ የዘውትር ጸሎታችን ላይ ምን ይላል? አንዲት ስግደትን ይላል አይደል? ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደትን እሰግዳለሁ ይላል። ያቺን አንዲት ስግደት ነው የምንሰግደው። አንዲት ትርጉሟ የተለየ ነው፣ ቁጥር አይደለም። ለዚያ ነው ዝቅ ብሎ ይሄድና ሰለስተ ጊዜያተ በል፣ ሶስት ጊዜ በል ይላል። ቁጥርን ቢያመለክት ሶስት ጊዜ በል አይልም እና ቁጥር የሚያመለክት አይደለም። ግን አንድ ቦታ አንድ ጊዜ የሚሰገድባቸውን ከዚያ ቀጥሎ ብታይ ደግሞ አንዲት አይልም። ለእመቤታችን ለድንግል ማርያምም እሰግዳለሁ ነው እንጂ አንዲት ስግደት አይልም። ለኢየሱስ ክርስቶስ መስቀልም እሰግዳለሁ ነው እንጂ አንዲት ስግደት አይልም። አንዲት የሚለው ሶስት ጊዜ ለሚባልበት ግን ለቅድስት ሥላሴ ለሆነው ያ አንዲትነቱ ምንድን ነው ካልን quality ን ነው የሚያሳየው። አንዲት ድንግል እንዳል፣ አንዲት ሴት እንዳል። አንዲት ድንግል ስንል እንደ ሌሎች ደናግላን ያልሆነች፣ ስድስት ጊዜ ድንግል የሆነች፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ፣ ደግሞ እንደገና አባ ጊዮርጊስ ዘጋስጫ በሚያስደንቅ ሁኔታ ድንግልናዋን ይናገራል። ሌሎችም አባቶች እንዲሁ ወልዳም ድንግል ናት፣ እናትም ድንግልም ናት። እናትም ድንግልም የሆነች በዚህ ምድር የለችም። ሌሎች ደናግላን ደናግላን ቢሆኑ እናት አይሆኑም። እናቶች ደግሞ ደናግላን አይሆኑም። የእርሷ የተለየ ነው። አንዲት እርሷ አንድዬ እንደዚያ ነች። አንዲት ሴት የተባለችውም ከሴቶች ሁሉ ተለይታ የተባረከች ስለሆነች ነው። ልክ እንደዚያ ይህቺ ለቅድስት ሥላሴ የምትቀርብ ስግደት አንዲት ስግደት ነች። ለሌላ ለማንም የማትቀርብ። ለእመቤታችን ከቀረበች እመቤታችን ራሱ አትቀበለውም። ያ ስግደት ለጌታ ብቻ ነው የሚገባ፣ ያ አምልኮ ነዋ። ስለዚህ ኦ ስሉስ ቅዱስ እያልን፣ አንተ አምላካችን እያልን፣ ፈጣሪያችን እያልን የምንሰግደው ስግደት ይለያል በ intention ኑ። ለእመቤታችን ስንሰግድ ደግሞ ልክ እንዲሁ ወላዲተ አምላክ እያልን ነው። ለቅዱሳን ደግሞ ስንሰግድ እንዲሁ በጸጋ ነው። ምስራቃውያን ደግሞ ይለዩታል የእመቤታችንን ጭምር። ለምሳሌ ለእርሱ የሚቀርበው ላትሪያ ይባላል አምልኮ፣ ለቅዱሳን ዱሊያ ይባላል። እመቤታችንን ጨምሮ ዱሊያ እንላለን፣ የጸጋ ስግደት እንላለን። ምስራቃውያን ግን hyperdulia ይሉታል። ምክንያቱም እሷ እንደ ሌሎች ቅዱሳን አይደለችም፣ መልዕልተ ፍጡራን መትሕተ ፈጣሪ ናት ይላሉ። እዚህ ጋርም እንደዚሁ ነው። ምጽዋት ትልቅነቱ intention ኑ ነው፣ በውስጥ ያለው ነገር በፍቅር ቶሎ እንዲሄድልን እኮ አንዳንዴ እንሰጣ። የኔ ቢጤ ሲመጣ መኪና ውስጥም ሆነን ታክሲ ውስጥ ሆነን ውፍ እንደው አረ የሆነ ነገር ስጡትና አባሩት አደለ ሰልችቶን። ይሄ አሁን ምጽዋት አይደለም። ለእኛ የእኛን ራሳችንን privacy ያችንን ነው የተከላከልነው እንጂ ለዚያ ሰውዬ አልመጸወትንም። መስጠት ሁሉ ምጽዋት ያልሆነው ለዚያ ነው። ሰጥተነዋል፣ ግን አልመጸወትነው። አየህ፣ በንጹህ ልብ በንጹህ ችሮታ ሲቀርብ ነው ምጽዋት የሚያሰኘው ወይም መስዋዕት የሚባለው። ምጽዋት ማለት የአቤል ስጦታን ትመስላለች። የአቤል ስጦታ እንዴት ነች? ንጹሑን መርጦ ነው አደለ ያቀረበው ከበጎቹ። ቃየል ደግሞ ምን አይነቱን እንዳቀረበ እናውቃለን። እግዚአብሔር እንደ አስቦ calculate አድርጎ አቀረበ እና የእኛም እንደዚያ ይመስላል። አንዳንድ ጊዜ እንዲሄድልን ወይ ደግሞ እንመርጣለን። በንጹህ ልብ ካለምንም ቅድመ ሁኔታ ሲሰጥ ነው ምጽዋት ምጽዋት የሚባለው። ብዙ ጊዜ ሰጥተን ግን እንደ ምጽዋት ያልተቆጠረልን የምንሆነው በዚህ የተነሳ ነው። ብዙ ጊዜ እኮ ገንዘብ ሰጥተናል፣ ብዙ ጊዜ ገንዘብ ሰጥተናል፣ ጉልበት ሰጥተናል፣ ሀብት ሰጥተናል፣ እውቀታችንን ሰጥተናል። ግን እንደ ምጽዋት አይቆጠርልንም። ለምን? መስጠት ሁሉ ምጽዋት አይደለማ። በንጹህ ልብ ሲቀርብ ነው ምጽዋት የሚያሰኘው እና ይኸው ነው እንግዲህ።
ሰው ያየን ዘንድ ነጋሪት እየጎሰሙ ምጽዋትን የሚያደርጉ ሰዎች ዋጋቸውን ይቀበላሉ፣ ተቀብሏል የሚባልበትም አንቀጽ ይሄ ነው። ማለት ሰው መስጠቱን ሰጥተዋል፣ ነገር ግን የስጦታውን ዋጋ የማይቀበሉበት ሁኔታ ይመጣል ማለት ነው።
አዎ በደንብ። እንደውም እኮ ስትመጸውት ቀኝ እጅ ስትመጸውት ግራ አትይ ነው አይደለ መጽሐፍ የሚለው? ግራ ፈጽሞ አትይ። በሶስት ምክንያት ያቀርበዋል ይህንን። ግራ ደካማ ስለሆነ። ድሮ እንግዲህ ገንዘብ አሁን ብርን በቀኝም በግራም ብትይዘው ቀላል ነው አደለ? የወረቀት ስለሆነ። ድሮ ግን በከረጢት ነው። አሁን የድሮ ይሄ መክሊትን የተቀበሉት ሰዎችን ገብረ አካይና ሌሎችን ደግሞ ሁለቱን ታማኝ ባሪያዎችን ብታያቸው በከረጢት ነው መክሊቶችን የተቀበሉ። መክሊት መለኪያ ነው ብዬ የለ? ሳንቲ የሚመስሉ ከነሐስም ከምንም የተሰራ ሊሆን ይችላል። ብቻ አንድ መክሊት እንደ 1 ኪሎ ግራም እንደማለት ነው። መጠኑ ልክ ላይሆን ይችላል። እሱን ትክክለኛ ስሌቱን አሁን ልነግር አልችልም ስላላሰብኩት፣ ግን እንደ ኪሎ ግራም መለኪያ ነው። እንደዚያ ቢሆን በግራ ስንይዘው በቀኝ ስንይዘው ይለያል። ክብደት ስንይዝ እኮ ግራችን ደከም ይላል። ስለዚህ ስትመጸውት በቀኝህ መጽውት፣ ግራህ አትያዘው። ምክንያቱም ግራ ሲይዘው አይ ይሄ ነገር በዛ አዎ ከበደና ልቀንሰው ለራሴ ምን ላስቀር ነው ይላል እና ያሰስትሃል እና ወደ ራስ እንድትመልስ ያደርግሃል።
ከበደ ይባላል።
ደግመህ አታስብ የሚባለው ለዚያ ነው። ቀኝ አወጣች ስጥ ነው። ግራ የተባለችው ደግሞ ሚስት ናት ይላሉ የኛ አባቶች። ስትመጸውት ያው በተቃራኒው ባልም ሆኖ ይሰራል። ግን በክርስትና ወይም ደግሞ በጥንትም ዘመን provider ባል ስለሆነ፣ ራስ የተባለ ባል ስለሆነ ለዚያ ነው በባል የተነገረው እና ሚስት ግራ ነች ይባላል። ስትመጸውት አትይ። እንግዲህ አሁን ልብ በልና ክብደቱን ስማ፣ ምጽዋት ምን ያህል ሃይማኖት እንደሆነ። ከሃይማኖት የሚወጣ ሰው ዶግማን የሻረ ነው አደለ? ምጽዋት ማለት ዶግማ ነው በነገራችን ላይ። እና ሚስት አትይ፣ አትንገራት፣ ምክንያቱም ታከላክልሃለች። ለእንደዚህ እቅዳለን ለእንደዚህ እቅዳለን ብለን ከሰጠህ በኋላ ግን ከባልና ከሚስት መቼስ የሚደበቅ የለም፣ ንገራት። ከተቃወመች ፍታት ነው የሚለው። አይደንቅም? ከተቃወመች ፍታት። ከሃይማኖት በስተቀር ከዝሙት በስተቀር አይደለ ትዳር ነው የሚለው። ምጽዋት እንደዚህ አይነት ክብደት አለው። አየህ፣ ዶግማ ነው በራሱ፣ ሃይማኖት እንደ መካድ ነው፣ እንደ ዝሙት ነው የሚቆጠረው። እና መመጽወትን ከተቃወመች ፍታት ይላል። እንደገና ደግሞ ግራ የተባሉት ቤተ ዘመድ ልጆች ናቸው። እና ለልጆች የሚሆን ማስቀመጥ አለብን። የዕለት ጉርስህን፣ የዓመት ልብስህን ለአንተም ለቤተሰብህም provide አድርገህ ጨርሰህ ከዚያ በኋላ ደግሞ ከእለት ጉርስ ከዓመት ልብስ በተጨማሪ ልብስን ሲያነሱ በጥንት ጊዜ የምትቆርብበትና የምትሰራበት ይላል። አሁን እኮ ፋሽን እየሆነ ትውዝፍት ምንዝር ጌጥ እየሆነ ልብስ ድሮ ዓላማው መጀመሪያ ሲሰራ ሰውነትን ለመሸፈን ነበር። አሁን ግን ዓላማው ለዚህ አይደለም። በእርግጠኝነት እንደምንናገረው እንኳን እሱ ይቅርና ነጠላ እንኳን ፋሽን ሆኗል አደለ? ቤተ ክርስቲያን የምናደርገውን እንኳን ፋሽን አድርገውብናል። ይሄኛው እኮ አያምርም እንባባላለን። ዓላማው መሸፈን መስቀልያ መልበስ መሆኑን ረስተን እንደው ከዚያ እንውጣና እዚህኛው ላይ ስንመለስ ለልጆች እንደዚያ ታዘጋጃለህ። ከዚያ ውጭ የሚበቃቸውን አይነት ቀለብ ታዘጋጃለህ። ከዚያ ውጭ ግን መጽውት ነው። የሚበቃውን አዘጋጅተህ የሚያገኙትን አዘጋጅተህ፣ ምክንያቱም ግራ ናቸው እነሱ፣ ብትነግራቸው ውርስ ምን ልንወርስ ነው በትነህ እያሉ ያከላክሉሃል። ስለዚህ ግራ የተባሉ እነርሱ ተብለው ተገለጹና ለዚያ ነው ነጋሪት እየተጎሰመ ምን እያለ መሆን የለበትም። ለዚያም ነው በነገራችን ላይ በምኩራብ አትስጥ ይላል። በምኩራብ በበዓላት በምን አትስጥ፣ በቤተ ክርስቲያን አትስጥ ማለቱ አይደለም። በቤተ ክርስቲያን መስጠት ይገባል። ግን አንዳንድ ሰዎች እንደው ካልተነገረ መስጠት የማይወዱ፣ እኛም ደግሞ የዛ አዋጆች እኮ ሆነናል አይደል? አውደ ምሕረት ላይ ይሄን ያህል ሰጡ ካልተነገረላቸው የሚያኮርፉ እኔ ገጥመውኛል። ይሄን ያህል ሰጥቼ እንዴት አልተናገራችሁ? ከዛሬ ጀምሮ ብሰጥ። የሚደንቀው ከመውረዳችን የተነሳ አስራት በኩራታቸውን ስላወጡ እልል በሉላቸው። እንዴት የሚደንቅ ነው! የእግዚአብሔርን ገንዘብ ስለመለሱ እልል፣ ምን ያህል በንፍገት ወደኋላ እንዲሄድን የሚያስደንቅ ነው። እና ካልተጎሰመ የሚባለው እንዲህ ነው። እኛም መድረክ ላይ የምንቆመው አውቀንም ይሁን ሳናውቅ ይህንን እየተናገርን በእውነት እያበረታታ ነው ሰውን ሁሉ። አንዳንድ ጊዜ በነገራችን ላይ ኃጢአትም ጭምር ነው። አሁን በሰልፊም ሆኗል የሚሰጠው አደለ? በቲክቶክም በምኑም ሳይ አንዳንድ ጊዜ ይገርመኛል። አንዳንዶች ሰዎች እየረዷቸው እየላኩላቸው ከውጭ ስለሚያደርጉ ያንን ማሳየት አለባቸው እና አንዳንዱ ግን ከንቱ ውዳሴም ሱስ እንዳይሆንበት ስጋት አለኝ። ምጽዋት ከንቱ ውዳሴ ክፍያው ከሆነ የዚያን ጊዜ ምጽዋት አይባልም። ምጽዋት አይባልም፣ ንግድ ሆኖላቸዋል። አንዳንዶች እኮ ድሮም እንደዚህ የሚያደርጉ ነበሩ፣ የሚመጸውቱ መስለው የሚሰርቁ። ብዙ NGO ታሪኩን ብታየው ይህንን ነው። በሀገራችን ይረዳል፣ non governmental ነው፣ ይረዳል፣ ፈንድ አለው። ብዙዎቹ ግን ከላይ ጀምሮ ከነጮቹ ጀምሮ ሌቦች ናቸው ብዙዎቹ። እንግዲህ በእኔ research ማድረግ ያስፈልጋል። 100 ቢኖር ብዙዎቹ የሚባለው ከ50 ሲበልጥ ነው። በእኔ observation ነው እንደዛ ያልኩት። በጣም ደግሞ ጥሩዎችም አይኖሩም ማለት አይደለም። በምጽዋት ስም መስረቅ ተለምዷል ማለት ነው። ይሁዳ ነው ይህን ያስተማረው። ለድሆች ብንሰጥ አለ የአልባስጥሮስ ሽጥ ገንዘብ የእሱ ስለሆነ ነው። ተሽጦ ገንዘቡ ቢገባ ከሚይዘው ገንዘብ ሊሰርቅ አስቦ ነው እንደዚያ ያለው። እና ንፍገት ማያመጣብን አይነት calculation የለም። የምጽዋት መልኩን ሁሉ ቀይሮብናል። በመድረክ የሚነገር የሚጮሁለት አድርጎናል። እና ሰው ሳይሰማ ነው። ግን ይሄ ደግሞ እንትን ማለት አለብን። አንዳንድ የተጨነቁ ነፍሶች ይኖራሉ። ስትሰጥ ቅድም እንግዲህ ያልኩ ነገር በጣም መሰረታዊ ነገር ነው። ልብ ላይ ነው የምትሰጠው፣ intention ህ ነው። እና ሰው ባላየኝ ባላየኝ እያልክ ግን 100 ሰው ሊያይህ ይችላል፣ 1000 ሰው ሊያይህ ይችላል። እሱ ከንቱ ውዳሴ አይቆጠርብህም። አንተ ልቡናህ ሰው እንዳያይህ ብለህ መስጠት ነው። አንዳንድ ሰው ደግሞ ብቻውን ሰጥቶ ከንቱ ውዳሴ የሚሆንበታል። ምን ነው ስሰጥ እነገሌ ባዩኝ፣ እነገሌ ሊሰጣቸው ጠርቶ ግን የጠራቸው ሰዓት እነገሌ ደግሞ ሌሎቹ ሊያዩት በሚችሉት ሰዓት ነው። ገብቷል ሀሳቡ? ግን አጋጣሚ የሚያዩት ቀሩ፣ ታዳሚያኑ ቀሩ ማለት ነው። ስለዚህ ብቻውን ለመስጠት ተገደደ። የዚያን ጊዜ ብቻውን ቢሰጥም ግን ሀሳቡ ከንቱ ውዳሴ ሆኖበታል።
ፈቃዱ
ፈቃዱ በቃ ብዙዎች እንዲያዩት ነው። እና እላዩ ላይ የምታስቀምጠው ፍቅር፣ ንጽህናው ያ ነው ምጽዋት የሚባለው እንጂ የተሰጠ ሁሉ ምጽዋት አይደለም። በመስጠትማ ዲያብሎስም እኮ አንዳንዴ ይሰጣል፣ ክፋትን ይሰጣል፣ ሌላም ነገርም ይሰጣል። እና በመስጠት ከሄድን ማንም ምንም ምን ሊሰጥ ይችላል። እና የሰጠ ሁሉ ፈቅዶ ነው ማለት አይደለም። እና ውስጥህ ያለው ነገር intention ይወስነዋል ማለት ነው።
አዎ፣ እዚህ አሁን ካነሱት ሀሳብ ጋር እንግዲህ የሚመለከቱንም ተመልካቾቻችን ሊኖሩ ይችላሉ። በዛ ሁኔታ አሁን ቤተ ክርስቲያን ላይ በጣም የተስፋፋ ሁኔታ ነው ይሄ ማለት ዋጋን የማሳጣት የምጽዋትን ክብር የማሳጣት ሁኔታና እስቲ እንዲህ ነው በአደባባይ እንደዚህ አድርገዋል እልል በሉላቸው እንዲህ ተብሎ ምጽዋት ይሰጣል። ይሄ ነገር እንዴት ይታያል?
ያው እንዳልኩ ነው። ግን እንደው ለማጠናከር እንደው ምሳሌዎችን እናንሳ መሰለኝ። ቅድስት ሜላኒያ የምትባል አንዲት ሴት 500 ወቄት ወርቅ ይዛ መጣች ልትሰጥ እና አባ ባሟ የተባሉ አባት አሉ ገዳም ውስጥ። ለእሳቸው ሰጠቻቸውና ለመነኮሳቱ አከፋፍሉልኝ አለቻቸው። እሷ ባለችበት በዚያው አባ ባሟ ረዳቸውን ጠሩትና ይህንን ወርቅ እንካከፋፍል ብለው ሰጡት። ከዚያ እሷ ደነቃትና ጠየቀቻቸው። አባ ባሟ ለረዳቸው እንዲያከፋፍል ለመነኮሳቱ። ቅድስት ሚላንያ እዛ ነበረችና እንዲህ አባቴ ስንት እንደሆነ እኮ አልቆጠሩትም፣ ዝም ብለው እንዴት ይሰጡታል? ሲል አንቺ የሰጠሽው ለእግዚአብሔር ነው፣ መጠኑን እግዚአብሔር ያውቀዋል አሏት። እና የሚሰጥ ሰው እንዲህ አይነት ልቡና ሊኖረው ያስፈልጋል። ቅድስት ሚላንያ ከዚያ በኋላ የምትሰጠውን አትመዝንም። እንደውም ወደ ምንኩስናው ሕይወት እንድትመጣ ይሄ የአባ ባሟ ንግግር አነሳሳትና ሁሉን ነገር ለመስጣት የበረታች ሆነች። ሌላ አንድ ልጨምርልህ። አባ መቃሪዎስ አንዴ ወጣ ብለው ከባታቸው ወደ ባታቸው ሲመለሱ እንግዲህ መነሻው ፍቅር እንደሆነ ላሳይህ ነው። ሲመለሱ ባታቸው እየተዘረፈ አገኙት እና አንድ ሌባ እየገባ ከቤታቸው ድፍረቱ እቃ ልክ እንደ ራሱ እየጫነ ግመል አስተኝቶ ያዩታል ከሩቅ። አዘኑለት። እኛ ብንሆን ምንድን ነው የምንለው? ሌባ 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 አይደለ የምንለው? አግዙን ነው የምንለው። የምንችለው ከሆነ ዱላውንም ምኑንም ይዘን ሄደን መከራውን ነው የምናሳየው። እንደው ያልነካውን እናትርፍ እንላለን የሚሮጥ እንኳን ከሆነ። እሳቸው ግን ሄዱና አባ መቃሪዎስ እንግዲህ ፍቅርን ያዩ፣ ስድስተኛው የቅድስና ደረጃ ፍቅር ይባላል። እዚያ ደረጃ ያሉ ፍቅር ማለት እግዚአብሔር ከመፍጠር ያልናቀውን ፍጥረት ለመውደድ አለመናቅ፣ ለማክበር አለመናቅ ማለት ነው። አባ መቃሪዎስ ትንኝ ነድፋቸው እንዲህ ሲሉ ትንኟን ገደሏት። ሲመቷት አዘኑ። ነፍስ ገድለን እንደምንጸጸት አሁን ነገሩ ነፍስ ገድሎ የሚጸጸት የለም እና እንደዚህ አዘኑና ከዚህች ትንኝ በብዙ በባሰ ሁኔታ የሚናደፉ ይሄ ጉማሬዎች ቆዳቸው ጠንካራ ነው አይደለ? የእነሱን ቆዳ መብሳትና ማድማት የሚችሉ ትንኞች ያሉበት ቦታ ላይ ራሳቸውን ቀኖና እንደ ቀኖና አድርገው 6 ወር እዛ ረግረጋማ ቦታ ላይ ራቁታቸውን ተቀመጡ። ተነዳድፈው ፊታቸው ቆሳስሎ አባብጠው ሲመጡ እንደ በሽተኛ ነው የመጡት። ሰው ሁሉ እሳቸው መሆናቸውን አልለየም። መነኮሳቱ የለያቸው በድምጻቸው ነው። ይህን ያህል እግዚአብሔር ለፈጠረው ፍጥረት ሁሉ ፍቅር ያላቸው ናቸው፣ እንኳን ለሚሰርቅ ሰው ይቅርና። እና ያንን ሰው ሲያዩት አዘኑለት። እና ከዚህ እሳቸው ያሰቡት ልብ እኔ እንግዲህ የምረዳው በምረዳበት ነው የምነግርህ፣ ይሄ ሰው ሌባ ሊባል ነው። ሄጀም እንደው አንተ ሰው ይሄ አግባብ አይደለም ብዬም ብመክረው ሌባ ሊባል ነው ይሄ ሰው፣ ወይም ደግሞ ሌባነቱ ሊያሳፍረው ነው አሉና ለእርሱ ልቡና ተጨንቀው ሄደው እርሱ ማገዝ ጀመሩ። አንደኛ እሳቸው ሲሰጡት እሳቸው ባሉበት ሲሆን ይሄ ሰው ሌባ ሳይሆን ተመጽዋች ነው የሚባለው ወይ ደግሞ አዎ፣ ስለዚህ ሌባ አይባልም ማለት ነው። እና ሄደው በሙሉ አገዙት፣ እቃቸውን ጨረሱ። ማሰሩ ላይ ያገዙት፣ አብረው ታሰሩ። ደክሞ ደግሞ እየዘረፈኝም እንላለን አይደል? እኛ አገዘኝ ቢለን እንኳን እንደዛ የሚደፍርም የለም። እና አገዙት። መጨረሻ ላይ ግመሏ አልነሳ አለች። የእሳቸው ትትና የእሳቸው ፍቅር ከበዳት። ምጽዋት እንዲህ ትከብዳለች። የሚሰጥ እጅ የሚከብደው የገንዘቡ መጠን አይደለም፣ ገንዘቡ ላይ ያለው የፍቅር መጠን ነው። እና እኛ ሚሊየን ብር ብንሰጥም ግን እንዲህ ወርውረን ከሰጠነው ቀላል ነው። ያች የአንድ ብርን ያህል ዋጋ የለውም። አንድ ብር ግን በንጹህ ፍቅር ስትሰጥ ያን ያህል ክብደት አላት። ግመሏ ስንት ዕቃ የምትጭን እኮ ነች፣ ስንት ነገር የምትጭን። እንኳን የመነኩሴን ዕቃ ይቅርና የበላ ሀብትን ዕቃ እኮ ለማዘዋወር ግመል ነው እኮ። እንዴት ደከማት አይደንቅም? የከበዳት ለካ ምጽዋቱ ነው። ከባድ ነው ምጽዋቱ። አመጡና ሲሰጡ ከበደና መነሳት አቃታት። ኋላ ተጨነቁ እንደ ሌባው፣ እንዲሁ ምን ይሻለኛል ልጄ እያሉ ተጨነቁ፣ ተጠበቡ። ሊጸልዩ እንዳዳቸው ኋላ ገቡና ሲያዩ አንድ መኮትኮቻ ተረስታለች። እቺ ስለተረሳች ይሆናል ብለው መኮትኮቻውን አመጡና ጫኑ። በዚህን ጊዜ ግመሏ ተነሳች። ትንሽ ሄደችና ግን ቆመች፣ አልሄድም አለች። ምጽዋት እንዲህ ይከብዳል። ኋላ እቃው በሙሉ ተራግፎ ወርዶ ባዶዋን እስክትሆን ድረስ ይህቺ ግመል አልተንቀሳቀሰችም ከዚያ ቦታ ላይ። ምን ልል ፈልጌ ነው? ምጽዋት ማለት ንጹህ ፍቅርን አሸክመን ለሰው የምንሰጥበት ነው። እንደውም ምን ይባላል? ገንዘብን ስትሰጥ መጸወትኩ ብለህ አታስብ። እንደውም ፍጹም ምጽዋት ማለት ገንዘብን ከሰጠህ ገንዘብን በመመጽወት ከሆነ ጽድቅ ባለ 30 ነህ አንተ፣ ባለ 60 ባለ 100 አትሆንም። ምክንያቱም የአካል ክፋይ አይደለም። በእርግጥ ስጦታ ሁሉ የአካል ክፋይ ነው ይላል ዴሪዳ የተባለ የሞትን ስጦታነት የነገረን አንድ ፈላስፋ። ከአካል ከፍሎ እንደ መስጠት ነው። ምክንያቱም ከኔ ጋር ተዋህዷል።
ለዚያ እኮ ነው እናት አባት ሲሞቱ ወይም የሚወዱት ሰው ሲሞት መዓዛው በልብሱ ላይ ይቀራል ብለው አንዳንዶች ልብሱን ያስቀምጣሉ። የገሌ ማስታወሻ ብለው ልጅ ባይወልድ እንኳን እቃውን ያስቀምጣሉ። እንደ አካሉ ክፋይ ያዩታል። አንድ ሰው ስጦታን ሲሰጥ እንደዚያ ነው፣ እንደ አካል ክፋይ ነው። ስለዚህ ውድ ነው። የተገዛና የተሰጠ ነገር ዋጋው እኩል የማይሆነው ለዚያ ነው፣ ውድ ነው ስለሆነ። እና ገንዘብ ስትሰጥ ግን ደረጃው አነስ ይላል። መስጠትስ አካልን ነው ይላል። ምን ማለት ነው? አካልን መስጠት ማለት ጉልበትን መስጠት። ብዙ ጊዜ ካየህ በከተማ ውስጥ ላለን ገንዘብ መስጠት ይቀለናል፣ ጉልበት አንሰጥም። በሰንበት ትምህርት ቤት አገልግሎትም ልማት ክፍል ብዙ አገልጋይ አይኖረውም፣ ጉልበት ይሰጥበታል። ጊዜ መስጠት ይከብዳል። ጆሮን መስጠት ይከብዳል። እኔ ጊዜ የለኝም ቶሎ ቶሎ ንገረኝ ነው አይደል? መከራውን ሲያወራብን ሰው እሱ ምጽዋት ነው በነገራችን ላይ፣ ከገንዘብ ብቻ አይደለም። እና አንደበትም ጆሮም ይመጸወታል። ጆሮአችን ስጡኝ እስኪ ይላል እኮ የሚናገር ሰው አይደል? አመት አላወራ ብለህ አታውቅም ስትጨዋወት እንላለን አይደል? ስጡኝ ስንሰማ ደስ ይለናል ማለት ነው። የመሰማት ረሃብ አለ ውስጣችን፣ የምግብ ባይሆንም የድህነት ባይሆንም። ስለዚህ ጆሮም የሚመጸውተን ስናገኝ ስንናገር ደስ ይለናል፣ ደስ ይለናል። እና አንዳንድ ጊዜ እንደው ባንሆንም መምህራን ተብለን ስንቆም እኮ ይሄ የመመጽወት ፍላጎታችን ነው የሚሞላል። መታደል ነው የሚሰማ ሰው ማግኘት፣ የሚሰማ በደንብ የሚያደምጥ ሰው ማግኘት። እና አንዳንዶች ደግሞ ብዙ መከራ ውስጥ ሆነው መሰማትን የሚፈልጉ መደመጥን የሚፈልጉ አሉ። ጆሮህን ስትሰጣቸው፣ ምክር ስትሰጥ፣ አንደበትህ በአንደበትህ ስትመክር ስትመልስ ሰውን የዚህን ጊዜ አገልግሎትህ ወደ ፍጹምነት እየተጠጋ ይሄዳል፣ ምጽዋትህ እየተጠጋ ይሄዳል ይላል። ለምንድን ነው እነዚህን ሁሉ ያነሳውልህ? ገንዘብን ስለሰጡ ቁስን ስለሰጡ ብቻ ሰዎች የሰጡ እንዳይመስላቸው። ቢቻላቸው ሄደው ነው አብረው ተባብረው ከዛ ሰው ጋር መድከም የሚገባው። እና በጣም በሽታ ነው የተጠናወተን። በሽታ ስለተጠናወተን ግን ምን እናደርጋለን? ማትረፍ እንፈልጋለን በምጽዋቱ ላይ። በመጽሐፍ ምን ይላል? ምጽዋት ማለት ለትርፋማ ነጋዴ መስጠት ነው። ትርፋማ ነጋዴ የተባለው እግዚአብሔር ነው። ወይም ደግሞ ቅዱስ ዮሐንስ አፈወርቅ ምን ይላል? እግዚአብሔርን መምሰል ነው ይላል። እግዚአብሔርን ምሰሉ ብሏል አይደል ቅዱስ ጳውሎስ? እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ። እንዴት እንመስለዋለን ካልን በመስጠት ነው። እርሱ ራሱ አንድያ ልጁን እስኪሰጥ ድረስ ተብሏል። ስለዚህ ስትሰጥ እግዚአብሔር የድሃውን ሆድ እንግዲህ በምግብ ከገለጽከው የድሃውን ሆድ መቅደስ አድርጎ ይመጸወታል። ከድሃው ሆድ ውስጥ ሆኖ እግዚአብሔር አምላክ። ቅዱስ ዮሐንስ አፈወርቅ ለተራበ ምጽዋት መብሉ ነች፣ ለተጠማ መጠጡ ነች፣ ለተራቆተ ልብሱ ነች እያለ ይሄድና ለእኛ እንደዚያ ነበረች ይላል። ለእኛ እንደዚያ ነበረች፣ ጌጣችን ናት። ምን አለ? በተራቆትን ጊዜ አዳም ባጠፋ ጊዜ ክርስቶስን ጭምር እስከዚህ ዓመት አምጥታ እስከዚህ ዓለም አምጥታ ያሰጠችን ምጽዋት ነች። ስለዚህ እርሱን የምንመስልባት ብቸኛ ሀብታችን ናት፣ ከጾም ከጸሎት ጋር ከሌሎች ምግባራት ጋር ተደምራ። ስለዚህ እግዚአብሔርን መምሰል የሚፈልግ አንድ ሰው የማያልቅበት ሰጪ ነው እግዚአብሔር። በመስጠት እግዚአብሔርን ሊመስለው ይናፍቃል። አባቶች ሆነው ድሆች የሆኑ ምን ያደርጉ ነበር? ለምነው ይሰጡ ነበር። አቡነ ሺኖዳ የምትሰጠው ባይኖርህ እንኳን ለምነህ ስጥ ይላሉ። ከለመነው ላይ እንኳን መስጠት አለ ልምምዱን ስታየው። እና እግዚአብሔርን የምትመስልበትን ነገር ደግሞ ንግድ ማድረግ የለብህም። ከምን ጋር ላነጻጽርልህ መሰለ? ሲሞን መሰሪ የተቀጸፈው መንፈስ ቅዱስን ለመግዛት ፈልጎ ነው። ምጽዋት ይህን ያህል የከበረች ከሆነች በምጽዋት ምድራዊ ትርፍን እናግኝ ካልን ልክ መንፈስ ቅዱስን በገንዘብ እሸጣለሁ ሽጡልኝ እንዳለው ሲሞን መሰሪ ልክ እንደዚያው ማትረፊያ እያደረግነው ነው ማለት ነው። ስለዚህ በደሉ ከፍተኛ ነው። ይሁዳነት ነው፣ ሲሞን መሰሪነት ነው። እና ሲሞናዊነት ነጋዴነት በዝቷል። ስለዚህ ምእመኑም በዚህ ሀሳቤ ውስጥ ሆኖ ነጋዴ ሆኗል። በሰጠ ቁጥር በጸለየ ቁጥር ሰው እንዲያየው፣ በመጸወተ ቁጥር ሰው እንዲያየው፣ ከሰው ዓይን ክብርን ማግኘት ከእግዚአብሔር ዘንድ ማጣት እንደሆነ አልተገነዘበም ብዙ ሰውና ከላይ እስከታች በእውነት በሽታው ተጠናውቶናል። እግዚአብሔር እንግዲህ ፍጻሜያችንን ያሳምር ይቀድሰን ነው የሚባለው።
አሜን አሜን። እዚህ ዮሐንስ አፈወርቅ ብለው ሲያነሱ አንድ ሀሳብ አለ። ዮሐንስ አፈወርቅ ከምጽዋት ጋር ተያይዞ የሚናገረው ያስተማረው አንድ ሰው መጥቶ እኔ ሰው እንዲያየኝ ወይም ደግሞ ከንቱ ውዳሴን በጣም ፈልጋለሁ መስጠትም ደግሞ በጣም ፈልጋለሁ የሚል ጥያቄ አቅርቦለት ዋጋን ያሳጣሃል፣ ዋጋዬን ካሳጣኝ ባልሰጥ ይሻለኛል ሲል አይ ጥቂትም ብትሆን ትደርስሃለች፣ ግን መመጽወትን አታቁም የሚል ነገር አንስቷልና እስቲ ይህን ነገር ትንሽ።
አዎ እውነት ነው። እንግዲህ ይኸውልህ ምን መሰለ፣ ቅድስና ማለት አካልን ሁሉ መቀደስ ነው። አዳም አሁን በአካሉ ሙሉ ነው የበደለው።
ልክ ነው።
እና እግዚአብሔርም ደግሞ ሊክሰው የመጣው በአካሉ ሙሉ ስለበደለው በደል ነው። አበው ምን ይላሉ? አዳም ወደ ዕፀ በለስ የሄደበት እግሩ በድሏል። ስለዚህ ለእግሩ በደል ካሳን ይከፍልለት ዘንድ እግሩን በመስቀል ላይ ተቸነከረለት።
ልክ ነው።
ሲቀጥፍ ዕፀ በለስን እጁን ዘርግቶ ነው። እጁን ዘርግቶ መቅጠፉ በደል ነው። ወደ ዕፀ በለስ እጁን በመዘርጋቱ ሲበድል፣ ክርስቶስ ደግሞ ወደ ዕፀ መስቀል እጁን ዘርግቶ ተቸነከረለት። በአፉ ማላመጡ በደል ነው። ያንን አፉን ይቀድስለት ዘንድ ጌታችን አፉን በጥፊ ፊቱን በጥፊ ተመታለት። ዕፀ በለስ መራራ ነች። ያመጣችው ፍሬ ያመጣችው ሕይወት መራራ ነው።
ልክ ነው።
ለዚያ ካሳ ይከፍል ዘንድ ሆምጣጤን መራራውን በመስቀል ላይ ሆኖ ጠጣለት እያሉ ይናገራሉ። ስለዚህ ሰው በመላ አካሉ እንደሚበድል እናውቃለን። ለዚያ ነው መላ አካላችን ለቅድስና መናኸሪያ ይሆን ዘንድ አበው በተለያየ መልኩ ጆሮአችንን፣ አፍንጫችንን፣ ዓይናችንን ሁሉን የተመለከተ የሚናገሩ። ለዚያ ነው መልካ መልክም የሚደረሱት ለአፉኪ ለገጽኪ እያልን የምንናገረው። ቅዱስ ናቸው እነዚህ በሙሉ ቅዱሳን ናቸው አካሎቻቸው በሙሉ።
ልክ ነው።
ስለዚህ አንድ ምሳሌ ባነሳልህ ይህን በደንብ ይገልጸዋል ብዬ አስባለሁ። አንድ ዘንዶ አንድን ማህበረሰብ አንድ ከተማ ውስጥ በጣም አስቸገረ እና ያንን ዘንዶ የሚያማክር ሰው የሚደራደር ሰው ጠፋ። ከዚያ ታላላቅ የተባሉ ሰባኪያን ተመረጡና የህዝቡ እምነት ምን እንደሆነ አልተገለጸም በተረቱ ላይ ግን የክህነት ሰዎች ሰባኪያን ሁሉ ተሰበሰቡና ሄዱ ወደዛ ዘንዶ። መልእክተኛ ቢላክበት ይሄ ዘንዶ ዝም ብሎ ይበላቸዋል። ቢላክ ይበላል፣ ቢላክ ይበላል። ከዚያ እነዚህ ሲላኩ በላቸውና አፋቸውን ግን አልበላም። እነዚያን ሰዎች ካህናቱ ለምን ሲባል ወይ መምህራኑ ለምን ሲባል አንደበታቸው ቅዱስ ነው፣ ቅድስናን በአንደበታቸው ያወራሉና። ስለዚህ ምን ልል ፈልጌ ነው፣ ደግ እንደው ያ ከበደ ሚካኤል ናቸው። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። አንዳንድ ጊዜ አንድም ታሪክ አለ ዘንግተን፣ አንድ ሰው እንዲሄድለት የኔ ቢጤ የደረቀ ዳቦ አንስቶ ይወረውርበታል፣ ይፈነከታል። ከዚያ ምን አድርጌ ሲል ያን የወረወረ እሱ ሊፈነክት ነው፣ ግን ያ ድሃ ደግሞ ዳቦ ብርቁ ነውና በውሃ እያረሰረሰ በላው። ይቺ እንደ ጽድቅ ሆና ተቆጠረችለት ለዚህ ለወረወረው ሰው። ስለዚህ የመወርወር ያህል ቢሆንም የምንሰጠው ወይም ደግሞ ለከንቱ ውዳሴ ቢሆንም መስጠታችን በዚያ ሰው ቤት የሚፈጥረውን ነገር አናውቅም። ያ ደግሞ ዋጋ ይሆንልናል። ስለዚህ ምንም ቢሆን ካለ መስጠት መስጠት ይሻላል። ምጽዋት እንዲሆንልን ግን ለእግዚአብሔር የሚቀርብ መስዋዕት ነውና፣ ምክንያቱም እሱ ራሱ ለእኔ ነው እኮ የምትሰጡት ብሏል አይደል? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም እያለ የተናገረው ያንን ነው። ለክርስቶስ የምትሰጠው ደግሞ መርጠህ ነው የምትሰጠው። ለክርስቶስ ስትሰጥ ሌላ ሰው ምስክር ባይሆንስ አይደለ? ከንቱ ውዳሴ ባይሆንስ ክርስቶስ ራሱ ቢያመሰግነን ይሻላል። ከዚህ አንጻር እንደዚያ እንላለን፣ ወደ በለጠው ሰው እንዲሄድ እንጂ መስጠት ምንም ቢሆን ምንም ጥሩ ነው። Plus ደግሞ ከትንሹ ሲጀመር ነው፣ ካለ መስጠት ወደ መስጠት፣ ከመስጠት ደግሞ ራስ ብቻ እያወቁ በከንቱ ውዳሴ ሳይሆን መስጠት ይመጣል። ልክ ቅዱስ ኤፍሬም ሶሪያዊ ምን ይላል ስለ ምስጋና ሲናገር፣ መጀመሪያ silence of ingratitude አለ ይላል። ዝም ማለት አለማመስገን። ዝም ከማለት ሰው በድምፅ ወደ ማመስገን ይመጣል። እድገቱን ነው የሚነግረን። Silence of ingratitude ይላል። ከዛ ደግሞ vocal praise ይላል። በድምፅ ያመሰግናል፣ በመዝሙር እየዘመረ ያመሰግናል። ከዚያ ሲበስል ደግሞ silence of praise ወደሚለው፣ silence of gratitude ወደሚለው ይመጣል። በዝምታ ማመስገን፣ ይሄ የመላእክት ዝማሬ ነው እና ሲያድግ ነው ሰው ወደዛ የሚመጣው። አሁን ለምሳሌ በመዝሙሮች ላይ የመዝሙር መሳሪያዎች እኮ ለእኛ በአዲስ ኪዳን አልተነገሩልንም። የሰው ድምፅን ነው እግዚአብሔር የሚፈልገው፣ የከንፈር መስዋዕት ነው ዝማሬ በራሱ። ግን ደግሞ ሰው የሚስበው ያ ከሆነ ከዝምታ ወደ ማመስገን የሚያመጣው ከሆነ ብለው አባቶች ፈቀዱ። ስርዓት
በዛ በኩል ወደ እግዚአብሔር ለማቅረብ
ወደ መላእክቱ፣ ወደዚያ ደግሞ በዝምታ በአርምሞ ወደሚሆነው እንዲመጣ። ማመስገን የሚጀምረው ከአርምሞ ነው። ቅድስና ሲጀምር የመጀመሪያው ደረጃ ጽማዌ ነው፣ አርምሞ ነው አይደል? ከዚያ በኋላ ልባዊ ነው። ከአርምሞ ልባዊ ይመጣል። ልብ ማድረግ ማስተዋል። ከዚያ ሶስተኛው ምን ይላል? ጣዕመ ዝማሬ ይላል። ሳታረምም ልባዊ ልቡናን ሳትገዛ ከዚያ ጣዕመ ዝማሬ ውስጥ መግባት አትችልም። ግን እዚህ ውስጥ መግባት ካልቻልክ ወደ ልባዬ እንዲያመጣን እንዘምራለን። ይሄ ሁከት ዓለም ውስጥ ቢያንስ ከሌላው ሁከት በድምፅ ደግሞ እኛ እናመስግን። የመጨረሻው ግን በዝምታ ነው፣ በአርምሞ ነው፣ ሁከት የሌለበት። ምክንያቱም ካለ ልቡና ማመስገን የለም፣ በማስተዋል ነው ጣዕመ ዝማሬ ያለው።
ልክ ነው።
እና ስለዚህ ልክ እንደዚያ ነው፣ እንደ ደረጃ እንደው ሰው እያየም ቢሆን ስጥ እንዳለው ቅዱስ ዮሐንስ አፈወርቅ እንደዚያ በማድረግ ከዚያ ቀጥሎ እንደው ምን 100 ሰው እያሳየ ቢሆን ከዚያ ደግሞ 50 ሰው እያሳየ፣ 10 ሰው እያሳየ ማንም ሳያየው ወደ መስጠቱ ያድጋል በሚል ተስፋ ነው።
50 መልካም። ምጽዋት ላይ አንድ ጥያቄ ልጨምርና ሀሳቤ ልጨርስ።
እሺ።
አሁን በዚህ በከተማችንም አዲስ አበባም እንደምንመለከተው ብዙ ሰዎች አሉ፣ ማለት ምጽዋትን የሚፈልጉ፣ ምጽዋት እንዲደረግላቸው የሚፈልጉና አሁን ያለው ሁኔታ አንዱን ሰው ታልፎ ሲኬድ ሌላ ሰው፣ ሌላ ሰው ታልፎ ሲኬድ ሌላ ሰው፣ በጣም ብዙ ሰው ያለበት ሁኔታ አለ። ሁለተኛ ስመ እግዚአብሔርን ብዙ ይጠራሉ። እንደውም እኔ ጎንደር ነው የተማርኩትና ጎንደር አካባቢ ያለው ምጽዋት የሚጠይቅ ሰው ትልቅ ነገር ሃይማኖታዊ እመብርሃንን የሚጠሩበት መንገድ ያንን ዘንግቶ እንኳን ሰው ያንን አልፎ እንኳን እንዲሄድ የማይጋብዝ ነው። እጅግ በቃ ይሰቃል ያ ስም እየተጠራ ለመሄድና እንደዚህ አይነት ሁኔታ አለ። ሰው ደግሞ ለሁሉ ሰጥቶ የሚችለው ነገር አይደለም። ይህንን በምን ስርዓት እንለፈው ለሚሉ ሰዎች ምን ማድረግ ይሻላል?
አስጨናቂ ነው። ቅዱስ ዮሐንስ አፈወርቅ እንደዛ እየለመነህ ያ ሰው ያለህ ከልክለው የምትሄድ ከሆነ አንተ እንደዛ ስትለምነው እግዚአብሔርም ልክ አንተ እንደመለስከው ይመልስልሃል። ለምሳሌ እንዳልሰማ ኢግኖር እናደርጋለን አንዳንዴ። ስለዚህ እግዚአብሔርም እንዳልሰማ እንዲሆን አንፈልግም መቼስ አይደለ?
ልክ ነው።
እንደዛ እንዳይሆን ቢያንስ አክብሮ ማናገር ያስፈልጋል። ሰው ክብርን ይፈልጋል እና የምትሰጠው ከሌለህ ቢያንስ ክብርን ስጠው ለሰው ልጅ። ለዚያ ነው የሚመጸወተው ገንዘብ ብቻ አይደለም። እንደዛ አሁን በአስጨናቂ ሁኔታ ለሚለምን ሰው አክብረኸው ብታወራው ትንሽ እና የኔ እናት የኔ አባት ብለን ብናወራ፣ በእርግጥ ስንት ጥድፊያ አለብን በዚህ የጥድፊያ ዓለም እና ግን ያችን ጊዜ እንደምንም ወስደን እንዲህ ስለሌለ ነው ይቅርታ አድርጉልኝ፣ እግዚአብሔር ይስጥልኝ፣ ሌላ ጊዜ ከገጠመኝ እሰጣለሁ ብንለው ለዚያ ሰው ምግቡ ነው፣ መጽናኛው ነው።
ልክ ነው።
ሰው አለ ብሎ እንዲያስብ ያደርገዋል። ብራብ ነገ ብሎ ተስፋ እንዲያደርግ። ትልቁ ሀብት እኮ ለዚያ ሰው የምንሰጠው ተስፋ ነው።
ተስፋ ነው።
እኛ አሁን የምንኖረው የሚያኖረን ተስፋ እኮ ነው። ሰው ተስፋውን ሲቆርጥ ነው የሚሞተው፣ ራሱንም መግደል የሚፈልገው ብዙ ጊዜ አይደል? ኃጢአት የሚሆነው እኮ ራስን መግደል ለዚያ ነው። ተስፋ በራሱ ዶግማ ስለሆነ ተስፋ ማጣት ክርስትና አይደለም። ክርስቲያን ካለ ተስፋ አይኖርም። ስትመጸውተው ለዚያ ሰው ተስፋ ነው የምትሰጠው። ነገም ብራብ እኮ ወገን አለኝ እንዲል ነው የምታደርግ።
ልክ ነው።
ካልሰጠኸው ግን ነገ አለውልህ ስትለው፣ ይህን ባገኝ አለውልህ ብትለው ተስፋ ነው ለዚያ ሰው። ስለዚህ አክብረኸው ስታወራው ተስፋው ይሆናል እና መጸወትከው ማለት ነው። እንደውም ምህረት ስጋዊን አልፈህ ምህረት መንፈሳዊን ሰጠኸው ማለት ነው እና የበለጠውን ምጽዋት አደረክለት ነው። ምን መጸውተው የሌለን አይደለንም። ምንም ቢሆን ምን መጸውተው አለን እኛ ካልሸሸን ካልተጸየፍን በስተቀር። ስለዚህ እንደው ገንዘብን መስጠት ባንችል፣ በእርግጥ በዚህ ጊዜ ብዙ ሰው ገንዘብን ቁስን ነው የሚፈልገው፣ መስጠት ባንችል ግን በስርዓት ካከበር ነውና ክብርን እንኳን ከመጸወት ነው ለዚያ ሰው አንድ ሕሊናን የሚያሳርፍ ነገር ነው ለማለት ነው።
መልካም። ስለዚህ ምጽዋት ወገኗ ልዩ ልዩ ስለሆነ ፍቅርም ክብርን ማሳየትም አንድ የምጽዋት አይነት ነው ብለን መውሰድ እንችላለን። እሺ፣ ሌላ የማነሳው ሀሳብ ምንድን ነው? ፍቅር ምንድን ነው የሚል ጉዳይ አነሳለሁ። ከዚሁ ጋር ተያይዞ ብዙዎቻችን ፍቅርን እንግዲህ በስም የምናውቅ ሆነናል። ብዙ ጊዜ ሕይወታችን ከዛ የራቀ ሆኖ እንመለከታለን እና ጌታም እንግዲህ በወንጌል እንዳለው እርስ በእርሳችሁ ፍቅር ቢኖራችሁ የኔ እንደሆናችሁ ሰዎች በዚያ ያውቃሉ ይላልና እንዴት ነው የፍቅር ሰው መሆን የሚቻለው? እውነትም ንጽሕት ሕግ ወንጌል እንደምታዘን የፍቅር ሰው መሆን የሚቻለው እንዴት ነው የሚለውን ላንሳ።
ጥሩ፣ በጣም ከባድ ጥያቄ ነው የጠየቅከው። አንዳንድ ነገሮች ሲኖሩባቸው የሚመለሱ አሉና ያንን ደግሞ የኖሩበት ቅዱሳን ይበልጥ ቢመልሱት መልካም ነው። እነርሱ ከነገሩን ትንሽ የምንለው ይኖረናል። ከዚያ ውጭ ግን እንደው ትንሽ ፍቅርም ቢሆን እንደ እነርሱ ባይሆንም የቀመስናት በቤተ ክርስቲያን ትኖራለችና ከዚያ አንጻር ብቻ እንገልጻለን። ግን ቅዱሳኑ ወይም ደግሞ አበው ስለ ፍቅር የኖሩት በፍቅር የተመላለሱት እነርሱ ይበልጥ ቢመልሱት በጣም ጥሩ ነው። ከአንድ ማብራሪያ ሊጀምርልህ።
እሺ።
ግሪኮቹ ይሄ ፍቅርን አንስተው ፍቅር በአራት ይከፍሉትና አራት አይነት አለ ብለው ስለ ምንነቱ ልነግር ነው። እና የመጨረሻው sacrificial love ነው ይላሉ። ኤሮስ፣ ፊሊያ፣ ስቶርጅ፣ አጋፔ ይሉትና ወደ በኋላ እንገልጻቸው ይሆናል። የመጨረሻው sacrificial love ነው ይላሉ። ለሁሉም ምሳሌ አንስተው ይሄኛው ማለት እንዲህ ነው እንዲህ ነው ብለው sacrificial love ለሚለው ምሳሌ ያጡና እንደ ክርስቶስ ነው ይላሉ የቅርብ ጊዜዎቹ በአዲስ ኪዳን ያሉት። ምክንያቱም ራሱን sacrifice ስላደረገ፣ ራሱን መስዋዕት እስኪያደርግ ድረስ አሳልፎ ስለሰጠ ማለት ነው። እንደዚያ ብለው ይገልጻሉ። ከዚህ ውጪ እንዴት ልናብራራው እንችላለን? በስሜቱ በምኑ በምኑ ውስጥ ገብቶ መግለጹ በጣም ከባድ ነው። የእኛ አበው ሲገልጹት መምህራን ፍቅር ማለት እንዲሁ መስጠት ነው ይላሉ። እንዲሁ መስጠት፣ መቀበልን ሳያስቡ ሰጥቶ መቀበል ንግድ ነው። መግዛት በሚለው ተቀየረ እንጂ እኮ ድሮ ሰጥቶ መቀበል ነው ንግድ። አሁን አንድ ገንዘብ ስላለ ገንዘብ ሰጥተህ ይሰጣል። ስለዚህ በገንዘብ መግዛት ሆነ። ድሮ ግን ገንዘብ ሳይመጣ ልውውጥ ነው።
Barter የሚባለው።
አዎ፣ እንደዛ ማለት ነው። እና ቅቤ ያለው ቅቤውን ያመጣል፣ ዶሮ ያለው ዶሮውን ያመጣል። በቀደመው ጊዜም እንዳነሳ ነው መለዋወጥ ነው የነበረው እና ሰጥቶ መቀበል ነው ያኛው ንግድ ተብሎ የተጠራው በጥንቱ ዘመን። ስለዚህ አሁንም ሰጥተህ መቀበልን የምትጠብቅ ከሆነ እርሱ ከፍቅር ይልቅ ለንግድ የቀረበ ነው። ፍቅር ማለት ግን እንዲሁ መስጠት ነው። እንዲሁ መስጠት በተለይ አንድ ሰው የመጨረሻው ደረጃ ሲደርስ ወይም ደግሞ ሲበቃ እንዲሁ ነው የሚያደርገው። አሁን ቀደም ብለን ያነሳ ነው አባ መቃሪዎስ አንዲት ትንኝን ገደሉ። ያ ሁሉ ቀኖናን ባይቀበሉ ምን ይጎድልባቸዋል? ምንም የሚጎድልባቸው ነገር የለም። ቢተውት ይችላል ወይ ትንኟን ገደልኳት ቢሉ እንደኛ ቢሆኑ በእርግጥ የታባቷ ነው የሚሉት አይደለ? ግን እንደው ቢራሩ እንኳን እንደው አይ ገደልኳት እንደው ብትንቀሳቀስ ብለው ቢያስቡ ይችላሉ። ስለዚያ ተጸጽተው ግን የእግዚአብሔርን ፍጥረት በማይሆን መልኩ ገደልኩ ብለው ተጸጽተው እስከዛ እስኪሆኑ እንደዛ እስኪሆኑ ያደረጋቸው በውስጣቸው ያለ የሚቀጣጠል ፍቅር ነው። ሊነጥቋት አልፈለጉም ነበረ። ቢችሉ መስጠት ነው ለእሷ የሚፈልጉት፣ ልክ ኢዮብ ያደርገው እንደነበረ። ፍጥረትን ሁሉ አስተካክሎ ይወዳሉ ቅዱሳን እና ኢዮብ ከነሱ አንዱ ነው። ስለዚህ መጨረሻ ላይ ሲፈውሰው ልብ በል እንግዲህ ሰውነቱ ቆስሎ ትሎች ያንን ይመገቡ ነበረ፣ ቁስሉን ይጠለሉ ይመገቡት ነበርና እግዚአብሔር ሲፈውሰው ትሎቹ በሙሉ እንደ ኩይሳ እንዲ ተከመሩ እና ፈዞ ቀረ እዛው። ምን ነው ቢለው እግዚአብሔር እስካሁን ቁስሌን እየተመገቡ ኖረዋል፣ ካሁን በኋላ ምን ሊመገቡ ነው አለ። እኛ ስትበዘብዙኝ የኖራችሁ ስትበሉኝ የኖራችሁ ነው የምንለው እኛ ብንሆን እና እንደዚህ ናቸው ቅዱሳን፣ ይሳሳሉ፣ ይራራሉ። ሊነጥቋቸው ይቅርና የሚመላለሱበትን ያቺ ትርትር የሚልበትን ደመነፍሳዊ ሕይወት እንደው ሊነጥቋቸው ይቅርና ለእነርሱ ምን እንስጥ ብለው የሚያስቡ ናቸው እና ከራሳቸው ጭምር አድርገው ከስጋቸው ጭምር አድርገው እኮ ስንት ቅዱሳን እናውቃለን። የዓይናቸውን ውሃ ያጠጡ የነበረ ቅዱሳንን እናውቃለን እኮ እንዳይራቡ ብለው ማለት ነው። እና ስለዚህ ፍቅር ማለት እንዲህ ነው፣ መስጠት ነው። ዝም ብሎ መስጠት። አቡነ ገብረ መንፈስ ቅዱስ ያንን ያደረጉት ቁራ የሚመልስልኝ ነገር አለ ብለው አይደለም። በቃ እንዲህ ዝም ብለው ቁራ እኮ የሚጠላ ነው ስታየው። ኢዮብ ምን ያደርግለታል ትሉ፣ አባ መቃሪዎስ ትንኟ ምን ትመልስላቸዋለች? ግን እንዲሁ ዝም ብለው መስጠት። እንደውም ቀደም ብለንም ስናነሳ መሰረቱ ፍቅር ነው ስንል ምጽዋት ምላሽን ስለማይጠብቅ ነው። ምላሽ ለሚሰጥ ሰው ስትሰጥማ ችግር ነው። ለምሳሌ ሰርግ ስንጠራ ብዙ ጊዜ ደግሞ ያ ሰውም ደግሶ እንዲጠራን እንጠብቃለን አይደል? ድግስ ስንጠራ እንዲጠራን፣ ካልጠራን እሱስ ለልጁ ሰርግ አልጠራንም እንላለን። ነዳያንን ሰብስበን ስናበላ ግን እንደዛ አይነት እሳቤ የለም። ምላሽ የማንጠብቅበት ወይ በከንቱ ውዳሴ ወይ በገንዘብ ወይ በምን ምላሽ የማይጠበቅበት መሆን አለበት። ፍቅር የሚያደርገው ያንን ነው። እና ፍቅር ማለት እንዲሁ መስጠት ነው። ከመኩሉ ዘአምነ ቦቱ ኢይትሐጐል እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋህዶ መጠወ ወወሀበ ቤዛ ኩሉ። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና፣ እስኪሰጥ ድረስ እንካችሁ ብሎ እስኪሰጥ ድረስ ዓለም መውደድ እስከ መስጠት ድረስ መድረስ አለበት። እና ፍቅር የምንለው በእርግጥ የፍጹም ፍቅር ነው። ፍጹም ፍቅር የምንለው እንደዚህ አይነቱን ነው። ፍቅር የጎደለን መሙላት ነው።
ለወደድነው ሰው የጎደለውን ልንሞላለት እንሳሳለን። ከግዑዛን ነገሮች እንኳን ብንጀምር ድንጋይን ከወደድነው እኮ አፈርን ከላዩ ላይ እናነሳለታለን አይደል? የወደድነው ላይ ልንቀመጥ ምን ልንል እንችላለን፣ ግን ሲቆሽሽ እንኳን እንጠርጋለን። አበባን ከወደድናት እንንከባከባታለን፣ እናጠጣታለን። የሚወዱት ፍየል በግ ካለ ማረድ እኮ የማይፈልጉ ሰዎች አሉ። ደግሞ የግድ ሆኖ የሰው ልጅ የኑሮ ዑደት ሆኖ ሲሸጥ ወይም ደግሞ ሲታረድ የሚቆጫቸው የሚያለቅሱ ሰው እንደሞተባቸው አሉ። ከፍ እያደረግነው ስንሄድ ሰው ላይም እንደዚሁ ነው። ሰውን ስንወድ መስጠት እንፈልጋለን። ለዚያ ነው ቤተ ክርስቲያንን የምንወዳት ከሆነ መስጠት አለብን። ፍቅር መገለጫው የጎደለን መሙላት ነው። ስለዚህ ሰው ያ የሚወደደው ሰው ወይም የሚወደደው አካል ጊዜ ከጎደለው ጊዜን መስጠት፣ ጉልበት ከጎደለው ጉልበትን መስጠት። ለምሳሌ የታመሙ ሰዎች የምንወዳቸው ከሆነ አስታማሚያቸው እንሆናለን። አስታማሚነት የፍቅር መገለጫ ነው። በነገራችን ላይ ምንም አይነት ሽታ ቢኖረው ታማሚው፣ ምንም አይነት በሽታ ቢሆን ያንን ሁሉ ተቋቁሞ ራስን መስዋዕት አድርጎ አንዳንድ ጊዜ ማስታመም፣ ይሄ በጣም ከባድ ነው። ቅዱሳንን ያፈራል ማስታመም በራሱ በጣም ብዙ ቅዱሳንን ያፈራልናል። እንደውም ቅዱስ ኤፍሬም ሶሪያዊ በኋላ ላይ እኔ ብርህታይን በሚለው መጽሐፍ ላይም አስቀምጫለሁና ዓለም እንዲህ ናት አለ። ድሃው ያለበት ምክንያት ሀብታሙ እሱን መጽውቶ ይጸድቅ ዘንድ ነው። እርሱን ወዶ ይጸድቅ ዘንድ ነው። ሌላው የሚወደውን ሊወድማ ይሄ እኮ ተፈጥሯዊ ነው። ግን መንፈሳዊ የሚሆነው ሕግ ተፈጥሯዊ እንግዲህ የምትወደውን የቀረበን ትወዳለህ ነው። ሕግ መንፈሳዊ ግን ምንም አይመልስልህን እየወደድክ መሄድ ነው። ስለዚህ ድሃ የሚኖረው ሀብታም ይጸድቅ ዘንድ ነው። በሽተኛ የሚኖረው ጤናማ ይጸድቅ ዘንድ ነው እያለ ይገልጻል። በእርግጥ ለሁሉም ነገር ቢኖራቸውም እና ፍቅር ማለት የጎደለን መሙላት ነው። የምንወደው ሰው የጎደለው ምንድን ነው ብለን ያንን ልንሞላለት መጣር ቢቻል እርሱ ሳያውቀው አደረገልኝ ብሎ እንዳይሳቀቅ አይደል? አንዳንዶች እንደዛ ያደርጋሉ። ባይቻል ደግሞ እሱም እያወቀው ቢሆን ማድረግ እና ፍቅር ማለት እንዲህ ነው። እግዚአብሔር ፍቅር ነው። አንዳንዶች ፍቅር እግዚአብሔር ነው ይላሉ። ፍቅር ሁሉ እግዚአብሔር ነው ብሎ ማሰብ በራሱ ችግር ያለበት ነው። ስለዚህ እግዚአብሔር ፍቅር ነው እንላለን። ለምሳሌ እግዚአብሔር መሐሪ ነው። መሐሪ ሁሉ እግዚአብሔር አይደለም፣ ወይም ምሕረት ሁሉ እግዚአብሔር አይደለም። እግዚአብሔር ፈጣሪ ነው። እግዚአብሔር ኤልሻዳይ ነው። እንዲህ እያለን እንቀጥላለን። ግን በአንዱ ብቻ ደግሞ አንጠራውም። ለምሳሌ ኤልሻዳይ እግዚአብሔር ነው ማለት በራሱ ጽነት አለበት። ለምን መሰለ? በአንድ ነገር ውስጥ እግዚአብሔርን መጠቅለል ይሆን። እግዚአብሔር ማለት ኤልሻዳይ ብቻ አይደለም። እግዚአብሔር እንደ set እና እንደ subset ካየኸው ትልቁ set አለ። ከዛ እዛ ውስጥ ያሉ attributes ወይም ደግሞ ትንንሽ set ኦች ይኖራሉ እና እግዚአብሔር ማዕቀፍ ነው። ስለዚህ ኤልሻዳይ ነው ብንል ገልጸን አንጨርሰውም። ፍቅር ነው ብለን አንጨርሰውም። ምሕረት ነው፣ መሐሪ ነው ብለን አንጨርሰውም። ብዙ ነው። ይሄን ሁሉ ብለን ደግሞ እንደገና ያላወቅነው ብዙ ነገር አለ። ስለዚህ እግዚአብሔርን በአንዱ ብቻ ለመወሰን ኤልሻዳይ ማለት እኮ ወይም ደግሞ ፍቅር ማለት እኮ እግዚአብሔር ማለት ነው ብለህ ብትናገር እርሱም ማሳነስ ይሆናል። እንደዚህ አንልም። ከዚህ አንጻር ግን እግዚአብሔር አንዱ መገለጫው ደግሞ ፍቅር ነው ብለን እናውቃለን። የእግዚአብሔር መገለጫ መሆኑ ብቻ እግዚአብሔር ፍቅር ነው መባሉ ብቻ ፍቅርን ሉዓላዊት ያደርጋታል፣ ታላቅ ያደርጋታል ፍቅርን በራሱ። እና እንዲህ ነው። እንዴት እናፍቅር ነው አይደለ? ሌላኛው ፍቅር እንዴት እንለማመድ። ይሄ እንደውም ብዙ ብዙ ልምምድ ይኖረናል ብዬ አስባለሁ። ጌታችን አንተ እንዳልከው የምንታወቀው ፍቅር ሲኖረን እንደሆነ ገልጿል። ተማሪ ተማሪነቱ በ ID card ይታወቃል። የክርስቲያን ID card ኡ ፍቅር ነው። የቀበሌ ነዋሪ የቀበሌ ነዋሪነቱ የሚታወቀው በ ID card ነው። ወይም የሀገር ነዋሪነቱ ሰው የሚታወቀው በፓስፖርት ነው። የእግዚአብሔር መሆናችን የሚታወቀው በፍቅር ነው። ለዚያ ነው እርስ በእርሳችሁ ካልተዋደዳችሁ የእኔ ደቀ መዛሙርት መሆናችሁ በምን ይታወቃል አለ። ስለዚህ የክርስቶስ ነን ስንል አንዱ መታወቂያችን እርስ በርሳችን መዋደዳችን ነው። እንዲህ ብለን መግለጽ እንችላለን የእርሱ መታወቂያ። ታዲያ እንዴት እንዋደድ ነው አይደል? እንዴት እንፋቀር፣ እንዴት እንዋደድ ከሆነ ጥያቄው አንድ ማስታወስ የምፈልገው አንዱ እግዚአብሔር የሰጠን ትልቅ ነገር በልባችን ላይ ፍቅር ማኖሩ ነው። ወይም ደግሞ ፍቅር ረቂቅ ነው። ዘፋኙ እንኳን አካል የለውም ምናምን የሚል ሰምቻለሁ አንዴ።
አካል የለውም ፍቅር የሚል ነገር የሰማው መሰለኝ እና የሚናገር አይደለም እንደዚህ አይነት ነገር የሚል የሰማው መሰለኝ። አካል የለውም ግን በአካል ይገለጣል። የሚጨበጥ አይደለም፣ በሚጨበጡ ነገሮች ግን ይገለጣል። የሚደመጥ አይደለም፣ ግን በሚደመጥ ነገር ይገለጣል። የሚሸት አይደለም፣ በሚሸት ነገር ይገለጣል። ፍቅር ማለት እንደዚያ ነው። ረቂቅ ነው ማለት ነው። በልቡና ውስጥ የሚያድግ ልክ እንደ እምነት ነው እና አንዱ እግዚአብሔር መኖሩን የሚያሳየን ነገር እርሱ ነው። እግዚአብሔር ኃያል ነው፣ ግን ረቂቅ ነው፣ አናየውም። እግዚአብሔር የለም የሚሉት ሰዎች ስላልቀመሱት ነው። ጣዕሙ ወታእምሩ የሚለው ፍቅር የለም ቢል አንድ ሰው ፍቅርን ስላልቀመሰው ነው። ምክንያቱም ፍቅር ክንደ ብርቱን ለስላሳ ታደርገዋለች አይደል? ሴት የላከው ይባላል። ሴትን ያፈቀረ ማለት እኮ ነው። ስለ እርሷ ምንም እንደው ፈሪ ቢሆን ያ ሰው ሴት ከላከው ግን አይፈራም ይባላል አይደል? ለምንድን ነው? ስለ እርሷ ጥባትን ያገኛል፣ ድፍረትን ያገኛል፣ ኃይል ይሆነዋል ፍቅሩ ስለ እርሷ ሲል። ስለ እናትም ስለወደዱት አካል ሁሉ እንደዚህ ይኮናል። ልብ ይገዛል። አባት ልጅ ሲወልድ፣ እናትም እንደዚያው ልብ ትገዛለች። ልጅነት ይጠፋል። ከዚያ በኋላ ፍቅር ያሳድጋል ማለት ነው። እና ረቂቅ ነው። እንዲህ ነው እንዲያ ነው ብለን አናብራራውም። እስከ ቀመስነው ድረስ ብቻ የምንናገረው ነው። ግን ለእግዚአብሔር መኖር ደግሞ አንዱ ማረጋገጫ ነው። ሳይታይ ግን ኃያል የሆነ ወታደር ኃያል ሆኖ ቢያንበረክክ አይገድም። ፍቅር ግን ያንበረክካል። አይደንቅም? የማናየው ማናውቀው ማይጨበጠው ረቂቅ የሆነው ፍቅር ግን ያንበረክከናል፣ ያስለቅሰናል። ሰው እየተመታ እየተደበደበ ቢያለቅስ ችግር የለውም። ደብዳቢው ከላይ ያስለቅሳል፣ ጉልበተኛው እንደፈለገ ያደርገዋል። ፍቅር ግን ሳይደበድብ ያስለቅሳል። ኃያልነቱን ተመልከት። እግዚአብሔር እሺ፣ እግዚአብሔር ረቂቅ ስለሆነ አናንሳውና አንድ ንጉሥ ጨካኝ ሆኖ በግዞት ሰውን ሊወስድ ይችላል፣ ሊገዛ ባሪያ ሊያደርግ ይችላል። ፍቅር ግን ባሪያ ያደርጋል። ሳይታይ እንደ ወታደር ጦር ሰራዊት ሳያሰማራ በልብህ ውስጥ ሁሉ ተቀምጦ ሳይነካህ ሳይነካህ እንደዛ ያደርጋል። እና እንዲህ አይነት ኃያል ነገር በእኛ ውስጥ ኖሮ መቅመሳችን በእውነት የማናየው ግን የሚያየን እግዚአብሔር እንዳለ አንዱ ማስረጃ ነውና ፍቅርን የሰጠን እርሱ የተመሰገነ ይሁን። ፍቅር ሰሐቦ ለወልድ የምንለውም እኮ ለዚያ ነው። ከኃያልነቱ የተነሳ ወይም ደግሞ የእርሱ ገንዘቡ ከመሆኑ የተነሳ የባህሪ ገንዘቡ ከመሆኑ የተነሳ ወረደ ወደዚች ምድር ራሱን ሊሰጠን ወረደ። ሰሐቦ ምን አመጣው ቢባል ፍቅር አመጣው ነው። ፍቅር ሰውን ብቻ አይደለም ፈጣሪንም ያመጣል ማለት ነው። መላእክትን ብቻ አይደለም፣ ቅዱሳንን ብቻ አይደለም፣ እርሱን እነርሱን የፈጠራቸውን ጭምር የማምጣት ኃይል አለው ማለት ነውና የሚደንቅ ነገር ነው። እንዲህ ነው እንዲያ ነው የምንለው አይደለም። እንዴት እናሳድግ ካልን አንድ ብዙ ጊዜ የምንናገራት ነገር አለች። አንድ ወጣኒ ወይም ደግሞ ጀማሪ ወጣት አንድ አባት ጋር ይሄድና እምነትን በውስጤ እንዴት ላሳድግ አላቸው። የሰናፍጭ ቅንጣት ታክል እምነት ካለ ይህን ተራራ ከዚህ ተነቅለ ወደዚያ ሂድ ብትለው ይሆናል የሚለውን ቃል ሰምቶ ነው። እምነት እንዲኖረኝ እግዚአብሔር ላይ እፈልጋለሁ፣ እንዴት ላሳድግ ብሎ ጠየቃቸው። እምነት ራሱ ረቂቅ ነው አይደለ? እስኪ እምነቴ ዛሬ ተራራ ያክልልን ብለን አያክልልንም። በልቡናችን ውስጥ ቀስ በቀስ ያድጋል። አንድ ተግባራዊ ምሳሌ ልንገርህ። በሰንበት ትምህርት ቤት አንድ ወጣት ነበር። ኳስ በጣም ይወዳል። የማንቸስተር ደጋፊ ነው። የማንቸስተር፣ የአርሰናል፣ የቶተናም የሚቀረው የለም፣ ሁሉንም ያያል። እና ቅዳሜና እሁድ ብዙ ጊዜ የሚቸገረው ኳስ ቀን ላይ ሲሆን በቃ አይመጣም፣ ይታወቃል። ጉባኤ ለኳስ ብሎ ይቀራል። ለእርሱ ቡድን ሳይሆን ለሌላውም እንደዚያ ያደርጋል። የሆነ ሰዓት ላይ ኳስ እያለ መምጣት ጀመረ። ግን still የማንቸስተር ደጋፊ ስለሆነ የማንቸስተር ኳስ ሲኖር ግን አይመጣም። የሆነ ሰዓት ላይ ደግሞ የማንቸስተርም ኳስ ኖሮ ጉባኤን አስመልጦ ሲመጣ ተገኘ። ማንም አላወቀ። ከ2 ዓመት እንዲህ በኋላ እንዴት ነው ግን እንደዚህ ያደረግከው ሲባል ራሱ ተደነቀ። እንዴ ለካ ድሮ እንዲህ ነበርኩ አለ። ለካ ድሮ ለምንም ኳስ ስተው ነበረ። ከዚያ አደግኩና ደግሞ የማንቸስተር ብቻ ሲሆን ሆነ። ከዛ አደግኩና ደግሞ ምንም ኳስ ቢኖር ቤተ ክርስቲያን ጉባኤ ካለ አልቀርም አለ። ያ ነገር ይሄ የቤተ ክርስቲያኑ ነገር እንዴት ነው እያደገበት የመጣው? ያንን ነገርስ እንዴት ነው እየተወ የመጣው? አያውቀውም። ሲጠየቅ ነው ራሱ ያስተዋለው። ሲጠየቅ ነው ያስተዋለው እንጂ ፍጹም ሊረዳው አልቻለም። እንዲህ ነው የሚያድገው መንፈሳዊ ነገር በውስጣችን። እምነት የሚያድገው እንዲህ ነው። እኛ አባት ምን አሉት ይሄን ልጅ፣ አንተ ሄደህ ግዙፉን ግዙፍ ነህና ግዙፉን ስራ ስራ፣ ረቂቁን ደግሞ በውስጥ ማሳደግ የእግዚአብሔር ስራ ነው አሉት። ግዙፉ ስራ ምንድን ነው? የታዘዝነው ብዙ ነገር አለ አደለ? ስገድ ተብሏል፣ መጽውት ተብሏል፣ ጹም ተብሏል፣ ለአባቶች ታዘዝ አለ፣ ንስሐው አለ፣ ብዙ ነገር አለ። እኚህ የታዘዝናቸውን ነገሮች ስናደርግ ረቂቁ እግዚአብሔር ደግሞ ረቂቁን እምነት በውስጣችን ያሳድጋል። ፍቅርም እንዲሁ ነው። እንዴት ይደግ፣ እንዴት እንውደድ ካልን እንደውም አንድ የሚብራራ ነገር አለ አደለ? ትንንሽ ነገሮች ትልቁን relationship ይገነባሉ ይባላል። ከእግዚአብሔር ጋር ትልቅ relationship እንዲኖረን ከፈለግን በትንንሽ ነገሮች እግዚአብሔርን መቅረብ። ለምሳሌ ይሄ የሚጀምረው እንዴት ዋልክ ሲባል እግዚአብሔር ይመስገን ብሎ ከመመለስ፣ አለባበስን ስለ እግዚአብሔር ብሎ ከመልበስ፣ አነጋገርን ስለ እግዚአብሔር ብሎ ከማድረግ፣ ከመጸለይ። ጸሎት በተለይ ወደ እግዚአብሔር ያቀርባል እና በጸለይን ቁጥር፣ በጸሎት በበረታን ቁጥር፣ በጾም ስናሳድገው፣ ደግሞ በምጽዋት ስናሳድገው፣ በቅዳሴው በማህሌቱ ይበልጥ እየቀረብን ስንሄድ ፍቅራችን ትልቅ ይሆናል። የዚያን ጊዜ ጊዜያችንን ገንዘባችንን ብቻ ሳይሆን ሕይወታችንንም ለመስጠት የበቃን እንሆናለን። ፍቅሩ ያድርብናል። ፍቅር የሌለው መስጠት አይችልም። ስጡ የሚባለው ወይም ደግሞ ውደዱ የሚባለው አንዱ ትልቁ ነገር እኮ ስለ ፍቅረ እግዚአብሔር ክርህ ወይስ አንገትህ ሲባል አንገታችንን ብለን እንድንመርጥ ነው። ንፉግ የሆነ ሰው ከአስራት በኩራቱ የነፈገ፣ ከምጽዋቱ የሚነፍግ፣ ከገንዘቡም ከጊዜውም ከጉልበቱም ከእውቀቱም የሚነፍግ ሰው ሕይወትን ስጥ ሲባል ሊሰጥ አይችልም። ይሄን ሁሉ የምንሰጠው ሕይወትን ለመስጠት እንዳንሳሳ እዚያ ደረጃ ላይ እስክንደርስ ድረስ ነው። ትልቁ ደረጃ ያ ነው፣ ሕይወት መስጠት እስኪያደርስ ድረስ። ካልወደድ ነው እግዚአብሔርን እንዴት እንሰጠዋለን? እናት ለልጇ ጎሽ ለልጇ ስትል ተወጋች ይባላል። የምትሰጠው ሕይወቷን ከፍቅሯ የተነሳ ነው። ለልጇ ካላት ፍቅር የተነሳ ነው። ፍቅር እንደዛ እንድትወድ ያደርጋታል። ሌላ ጊዜ እኮ ትሸሻለች እና ፍቅሯ እንደዛ ያደርጋታል። ለእግዚአብሔር እንደዚያ መሆን የምንችለው፣ ያለንን ነገር ሁሉ ለእግዚአብሔር ብለን ማቅረብ የምንችለው ፍቅራችን ካደገ ብቻ ነው። ግን እንዲሁ ከሆነ እንዴት ብለን የሚሆን አይደለም እና የሚያድገው ደግሞ የታዘዝነውን ቀስ በቀስ እያደረግን ስንሄድ በልባችን ውስጥ ያንን ማሳደግ የእርሱ ስራ ነው። አንዳንዴ ገጥሞ ያውቁም ወጣቶች ሳላውቅ አፍቅሬው ተገኘው፣ ሳላውቅ አፍቅሬያት ተገኘው። ሳያውቁት ነው፣ እውነታቸውን እኮ ነው። እንደው እውነትም ላይሆን ይችላል፣ ግን ብዙዎቹ እውነታቸውን ነው። በቅርርብ ነው፣ እለት እለት ከማውራት፣ እለት እለት ከመነጋገር፣ ብዙ ነገሮችን አብሮ ከማሳለፍ፣ ከዚያ ሲራቅ መናፈቅ ይመጣል። ሰዓታትን ፍልሰታን በቤተ ክርስቲያን ያሳለፈ እኮ ከዚያ ሲርቅ ሳያሳልፍ ሲቀር እኮ ይናፍቀዋል። ውጭ ሀገር ያሉ እኮ የሚናፍቃቸው ለዚያ ነው። የሆነች የተቀመጠች ፍቅር በልቡናቸው ስላለች ነው። እና ያንን ማሳደግ የእግዚአብሔር ስራ ነው። የእኛ ስራ እንደታዘዝነው የታዘዝነውን መፈጸም ነው። ለዚያ ነው አሁን ዘፈን ከፍቶ አንድ ስራን መስራት የለመደ ካለ ዘፈን መስራት አይችልም። በልቡና ውስጥ የዘፈን ፍቅር ሳያስበው አድጓል። ልክ እንደዚያው የእግዚአብሔርን ነገር ከዚያ ጋር ተጣብቆ ስራን መስራት ወይም ደግሞ ህይወቱን መምራት የለመደ ሰው ከዚያ ነገር መለየት አይችልም። የልምዣት በተባለ መጽሐፍ ሐዲስ ዓለማየሁ የሰው ልጅ በትምህርት የማይሆነው የለም ይላሉ እና ፍቅርም በትምህርት በልምምድ ያድጋል ማለት ነው። በመቀራረብ ያድጋል። ምንም ብናደርገው ሰውነት እየለመደ እየለመደ ይሄዳል ብዙ ነገርን እና ፍቅርንም በተለይ እንደዚህ የረቀቁ ነገሮችን እንደዚህ የሚለምድ ነው ለማለት ነው።
መልካም። ቅድም ጌታም ያነሳውን ነገር የተናገረውን ነገር አንስተናል እና ያው ሃይማኖት በፍቅር ይገለጻል። ሃይማኖታችንን የምናሳየውን በፍቅር ነው እና እንግዲህ ሃይማኖት በፍቅር ከተገለጸ ፍቅር ያሌለው ሰው ሃይማኖተኛ ነኝ ማለት ይችላል ወይ?
አይችልም ነው መልሱ። አይችልም። ምክንያቱም ያለውን ፍቅር ወይ መመርመር አለበት። ለምንድን ነው እንዲህ የምንለው? ፍቅር መነሻው ራሱ እግዚአብሔር ነው። እግዚአብሔር ፍቅር ነው ካልን እኛ ፍቁራን ብንሆን ያንን ያገኘነው ከእግዚአብሔር ነው። እግዚአብሔር ማህያዊ ነው ካልን፣ ህይወትን የሚሰጥ ነው ካልን ህይወት ያለን እኛ ከእግዚአብሔር ነው። ነፃ ፈቃድ አለን ብንል ኩሎ ዘፈቀደ የተባለ እርሱ ነው አይደል? ሁሉ ነገር ያለው ስለሆነ ነው። ስለዚህ የመልካም ነገሮች መነሻ እሱ መሆኑን ማሰብ ያስፈልጋል። ፍቅርም ስንል እንደዚያው መነሻው እርሱ ነው። ምን ለማለት ነው? እውነተኛውን ፍቅር የምናገኘው እግዚአብሔር ላይ ነው ማለት ነው። ከምስጢረ ሥላሴ ላይ የኩነታት ሶስትነት አለ። በኩነታት ሶስትነት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። አብ በራሱ ለራሱ ለባዊ ሆኖ ለወልድና ለመንፈስ ቅዱስ ማስተዋላቸው ልቡናቸው ነው። ወልድ በራሱ ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ ነቢባቸው ቃላቸው ነው። መንፈስ ቅዱስ በራሱ ለራሱ እስትንፋስ ሕያው ሆኖ ለአብና ለወልድ የባህሪ ሕይወታቸው ነው። ስለዚህ በአብ ልብነት አብ፣ ወልድ፣ መንፈስ ቅዱስ ይኖራሉ።
በወልድ ቃልነት አብ ወልድ መንፈስ ቅዱስ ይናገራሉ። በመንፈስ ቅዱስ እስትንፋስነት ደግሞ ሕያዋን ይሆናሉ። እና አብ ልብ አለኝና ልብ እኔ ነኝና አልሰጣቸውም ይሄን ነገር፣ ወይም ደግሞ እንደው በጣም አወረድ ነው አገላለጹ። ምክንያቱም መስጠት የሚለው ሌላ ቋንቋ ስለሌለን ነው እንጂ ለአብ ለወልድ ለመንፈስ ቅዱስ የሚቀጸል አይደለም። ሕይወትን የሚሰጥ ስንለው ራሱ መንፈስ ቅዱስን በእግዚአብሔርነቱ በአንድነቱ ነው እግዚአብሔር የሚሰጠን እንጂ ለአብና ለወልድ የባህሪ ሕይወታቸው እንደሆነ አይደለም። ምክንያቱም መስጠት ማለት ተቀባይ ያለበት ነው እና እኔ ብሰጥህ አንተ ትቀበለኛለህ። በዚያ በኩል ሆነ ከሰጠው በኋላ እኔ ያ ነገር አይኖረኝም፣ አንተ ይኖርሃል። ይሄ ክፍተት አለበት መስጠት የሚባለው ሀሳብ በራሱ። ለእግዚአብሔር ስንቀጽል እንደዚህ አይደለም። ሕይወትን የሚሰጥ ስንለው ካለው ሳይጎድልበት ነው ለእኛ ሕይወትን የሚሰጠን። ግን ደግሞ ለአብና ለወልድ ሕይወትን ሰጣቸው ስንል ለእኛ እንደሚሰጠው የሚሰጥ ሆኖ አይደለም፣ ወይ እነሱ ተቀባዮች ሆነው ምናምን አይደለም። አንድነታቸውን ማሳያ ነው። በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ሕያውነት ለባውያን ነባቢያን ሕያዋን ሆነው ይኖራሉ፣ የባህሪ ሕያዋን ሆነው ይኖራሉ ብለን ለመናገር ነው። ካብራራ ነው ታዲያ ቅድም ከገለጽነው አንጻር መስጠት ካልነው የጎደለ መሙላት ካልነው ከዚህ በላይ ፍቅር የት እናገኛለን? ከአብ ከወልድ ከመንፈስ ቅዱስ በላይ ፍቅር የት እናገኝ? የትም አናገኝም። በእውነት ብቻውን ሳለ እኛን ስለ ፍቅሩ ከፈጠረን ፈጣሪ በላይ ፍቅርን ማግኘት ከባድ ነው። እና ፍቅር ማለት በመጀመሪያ እንደውም ይህንን ምስጢረ ሥላሴን ማመን ነው። አብ ወልድ መንፈስ ቅዱስን ማመን አንድነት አሁን ብዙ ነገሮች ካየኸው እኮ አንድነት በሚሉ የተገለጹ ናቸው። ተዋህዶ አንድነት ነው አይደል? ከሁለት ባህሪ አንድ ባህሪ የሆነበት ሄኖሲስ እንለዋለን። Communion ይባላል። ስጋውና ደሙ ሲነግረን ራሱ ጌታችን ምን አለ? ስጋዬን ብትበሉ ደሜን ብትጠጡ እኔ በእናንተ እኖራለሁ እናንተ በእኔ ትኖራላችሁ። አሁን 5,000 ሆነን ስጋው ደሙን ብንቀበል 5,000 ክርስቶስ ይኖራል ማለት ነው። በ5,000 ውስጥም ስለሚኖር አይደለ? እርሱ አንድ ሆኖ እኛን አንድ ያደርገናል አይደለ? ወደ አንድነት ማምጫ ነው። Communion የተባለው ለዚያ ነው። In communion with God ይባላል። In Christ ይባላል። Life ሲገለጽ በክርስቶስ የሆነ ህይወት ይባላል። የፍቅር ህይወት ነው። በእርሱ አንድ ሆኖ መኖር። ቤተ ክርስቲያን ስትገለጽ ክርስቶስ ራሷ እርሷ አካል የሆነች ተብሎ ይነገራል። የቤተ ክርስቲያን ፍቅር ነው ይሄ በራሱ በእርሱ ራስነት ማሰብ፣ እንደ አንድ አካል ደግሞ መንቀሳቀስ። አንድ ሁኑ ስንባል እንደዚህ አይደለም የምንመከረው። ፍቅር ነው በራሱ። ሁለ ነገሯ በዚህ አንጻር የሚብራራ ነው። በጣም ብዙ ነገሮች መጥቀስ እንችላለን። ህይወታችን እንኳን ስርዓታችን እንደዛ ነው። የክርስትና እለታችን ላይ ስንጠመቅ እኮ እኛ እንመጣለን። ከዚያ መጀመሪያ ካህኑን እናገኛለን። ክህነትን ወክሎ ይመጣል። ከዚያ የክርስትና ስም ይወጣልናል በቅዱሳን በዕለቱ አይደለ? የማርያም ዕለት ከሆነ ወለተ ማርያም፣ ወልደ ማርያም እንዲህ እየተባለ ከቅዱሳን ጋር ህብረታችን ይገለጣል። በዚያች ዕለት ልብ በል ካህኑ አለ፣ እኛ አለን፣ ምእመን ሆነን የምንመጣ ቤተ ክርስቲያን አለች። ከዚያ ደግሞ ከቅዱሳን ጋር ህብረት እንፈጽማለን። ከዚያ ደግሞ በዚህ ሁሉ መሀል ደግሞ እግዚአብሔር አለ። ያንን ሁሉ የሚያደርገው ማየገበውን የሰጠን እግዚአብሔር አለ እና አንድነት ነው። ወደዚያ ህብረት ነው የሚቀላቀለው ሰው ራሱ። ካለ ፍቅር ይሄ ሁሉ ነገር ሊሆን አይችልም። ስለዚህ እኛ ባብራራነው መልኩ እኛ ባብራራነው እሳቤ ፍቅር ማለት እንዲህ ነው። ግን ቋንቋ ያው የሚያጣላ አይደለም። ፍቅር ብለው ደግሞ ሰዎች ዝሙትን ጭምር የሰየሙበታል። ለምሳሌ ፍቅር ሰራን ይላሉ፣ ዝሙትን ፈጽሞ love making ይላሉ፣ ዝሙትን ፈጽሞ አይደል? ይሄ በጣም ነውር ነው። ከኛ አንጻር እንዲህ ተብሎ የሚገለጽ አይደለም። እና እኛ በገለጽነው አገላለጽ ግን ሃይማኖትን ካለ ፍቅር መኖር አይቻልም። እንደውም ሃይማኖት ምንድናት ሲባል በተስፋ የሚጠብቋት በእምነት የሚኖሯት አይደል? ሃይማኖት ሰ ጥይቅት ይእቲ ለዘይሴፈዋ ይላል። በተስፋ የምትጠበቅ ጥይቅት ነች፣ የተረዳች ነች በተስፋ ለሚጠበቃት ዕብራውያን 11 ላይ። እንደገና ደግሞ እምነት ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም ካለ ሃይማኖት። ስለዚህ በእምነት የሚረዷት በእምነት የሚቀበሏት፣ ከዚያ ሶስተኛ ደግሞ በፍቅር የሚተረጉሟት ነች፣ ምግባር የሚተከልባት። አሁን እምነት ተስፋ ካልን ማመንን የሚገልጹ ናቸው። ፍቅር ከሌለ መታመን አይኖርም። ሃይማኖት ደግሞ የመታመንም ነች ማለት ነው። እግዚአብሔር ለእኛ የታመነልን እኮ ፍቅር ስላለው ነው አይደል? ፍቅር ስለሆነ ለእኛ ታመነልን። የሚገባንንም የማይገባንንም እርሱ ይገባችኋል ብሎ ብቻ ብዙ ነገርን ሰጠን።
ሰጠን። እንደው የማይገባን አብዛኛው ህይወት እኮ የሚገባን አይደለንም። በህይወታችን ቀለድንበትና ወይም ደግሞ እርሱን ራሱን እኮ ቸላል ነው እርሱ በሰጠን ህይወት። ስለዚህ የሚገባን አልነበርንም እውነትን እንናገር ከተባለ። ስለ ፍቅሩ ግን ሰጠን ለኛ። ስለዚህ ሃይማኖት ማለት በራሷ ትርጉሟ መነሻዋ፣ ካለዚያ እኛ የምንለው ሃይማኖት ሊገባቸው አይችልም። ካለ ፍቅር ብለው ካሰቡ ሊገባቸው አይችሉም የሚጠይቁት ሰዎች። ይቺ እኛ የምናነሳት ግን በፍቅር ነው የምትተረጎመው። ለዚያ ነው መጨረሻ ላይ የሚጠየቀው ጥያቄ ራሱ የፍቅር ነው። መንግስተ ሰማያት ለመግባት ፍቅር የሌለው አይሆንም። ቅዱስ ጳውሎስ ለዚያ ነው እንደሚሻሻ ጸነ ምንም ባደርግ እስከ ሰማይ ቦታ እንዲህ ባደርግ እንዲህ ባደርግ ፍቅር ግን ከሌለኝ ከንቱ ነኝ አለ። ከዚያ እምነት፣ ተስፋ፣ ፍቅር በአንድነት ጸንቶ ይኖራል፣ ከሁሉ ፍቅር ይበልጣል አለ። ለምንድን ነው እንዲህ ያለው? መጨረሻ ላይ የሚቀጥለው ፍቅር ስለሆነ ነው ይላል ሮማኒደስ የተባለ ሊቅ ሲተረጉም። እምነት ማለት እስክታገኘው ነው የምታምነው። ከዚያ እምነት እያደገ እየተለወጠም ቢሆን እያደገ ይሄዳል። ለምሳሌ ነገ ዝናብን እንደምትሰጠኝ አምናለሁ አልኩት ፈጣሪ። ከዚያ መዝነቡን ተስፋ አደርጋለሁ። ግን ሲዘንብ አበቃ ያ ነገር። ደግሞ በሌላ እምነት እያገኘሁት እሄዳለሁ አይደለ? ፍቅሩ ግን ይቀጥላል። እንዲህ መቆም የሌለው ነው። ትንሽ ሆና የተጀመረችውም እምነታችንም ተስፋችንም ተስፋ የምናደርጋት መንግስተ ሰማያትን ነው አይደል? ዳዊት እንደነገረን መንግስተ ሰማያት ካገኘን በኋላ መንግስተ ሰማያትን ተስፋ የምናደርገው ተስፋችን ይቆማል ማለት አይደለም። ፍቅር ሆኖ ይቀጥላል። እምነት ይቆማል ማለት አይደለም። ፍቅር ሆኖ ይቀጥላል። ስለዚህ ከሁሉ ግን ፍቅር ትበልጣለች አለ። ዘላለማዊ ሆኖ ስለሚቀጥል ይህ ነገር በአንድነት የምንቀጥል ነና ወይም ደግሞ ተስፋ የምናደርገው ምናምነውን እንሆነዋለን። የዚያን ጊዜ ስንሆነው ደግሞ በፍቅር ነው የሚቀጥለው። ሱታፌ አምላክ የሚባለው ለዚያ ነው። Divinization ወይም ነጽሮተ ስሉስ ቅዱስ እግዚአብሔርን ማየት፣ እግዚአብሔርን ማመናችንና ተስፋችን እስክናየው ነው። ማየቱ በቃ የሚያኖረን ነዋ። በእግዚአብሔር ፊት ማየት። ሙሴ ለምንድን ነው ያ ሁሉ ቀን እግዚአብሔርን ሲነጋገር 40 ቀን 40 ሌሊት እንዴት አልተራበም? ይህ ከምንም ነገር በላይ ነው። አበው ሲመልሱ ምን ይላሉ? ምግብ የሆነውን የእግዚአብሔርን ፊት እያየ እንዴት ይራበው ይላሉ። በእርግጥ እሱ ራሱ በኋላ ላይ ፊትህን አሳየኝና ይበቃኛል አለ። ያያት የቀመሳት ነገር ስላለች ከዛ አሳየኝና ይበቃኛል አለ። በሚችለው መልኩ ገልጾለታል። ደግሞ ግለጽልኛል። አይ ትጠፋለህ ብሎ ስለ ርኅራኄው አልገለጸለትም። እና ከማየት በላይ ምንም ነገር የለም። የዚያን ጊዜ ሁሉን ነገር እንተወዋለን፣ ጊዜን እንተዋለን። ተስፋ ለምን መሰለ ይሄኛው ተስፋ ማይኖርም? ተስፋን የምንጠብቀው በጊዜ ነው። የዚያን ጊዜ ይሄ ጊዜ አይኖርም። አሁን historical time ላይ ነን። Past፣ present፣ future፣ ዛሬ፣ ነገ፣ ትላንት ያለበት። ያን ጊዜ ግን ዘላለማዊ አሁን ነው። በዘላለማዊ አሁን ደግሞ ፍቅር ነው ያለው። ተስፋ የምናደርገው በዓል፣ ተስፋ የምናደርገው ነገር የወደፊት ነገር አይደለም፣ ፍቅር ነው። በቃ እዛው ኩነት ውስጥ እንሆናለን። እምነትም እንደዛው ፍቅር ሆኖ ይቀጥላል። ስለዚህ ፍቅር ከሁሉ ይበልጣል ሲል ተናገረ እና ካለ ፍቅር በእውነት መተርጎም ምንም ነገርን አይቻልም። መንግስተ ሰማያትን ክብርን የምናገኘው ራሱ በፍቅር ነው እና ለዚያ ነው መጨረሻ ላይ የምንጠየቀው ጥያቄ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታስሬ ጠይቃችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ጎብኝታችሁኛል ብሎ ይጠይቃል። ሀጣኑ መች አግኝተን ይሉታል። ጻድቃኑ ደግሞ መች ሁለቱም ይጠይቁታል። ሀጣኑን ጻድቃኑን ሲመልስ ከነዚህ ከታናናሾች ያላደረጋችሁት ለእኔ ያላደረጋችሁት ነው። ለጻድቃኑ ደግሞ ከነዚህ ከታናናሾቹ አንዱ መጥቶ ሲጠይቃችሁ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላቸዋል። እና የመጨረሻው አይደንቅም? ከቃላት ሁሉ የመጨረሻው የሚነገረው ቃል ሂዱ እናንተ የአባቴ ብሩካን ከሚለው ከህይወት ቃል፣ ቃለ ሕይወት ያሰማል እንል፣ ከዚች የህይወት ቃል የሚቀድመው የመጨረሻ የሚነገረው ነገር የፍቅር ነገር ነው። ፍቅር ተነስቶ ከዚያ ሽልማቱ ይቀጥላል። የአባቴ ብሩካን መባል ይቀጥላል። እና ስትጀመርም በሃይማኖት ሃይማኖት ተጀመረች አይባልም በነገራችን ላይ፣ ግን ስትተገበርም በፍቅር ነው፣ ስትፈጸምም በፍቅር ነው እና ካለ ፍቅር ልትፈጸምም አትችልም ነው።
በጣም ጥሩ። አሁን አንዳንድ ጊዜ እዚህ ፍቅር ላይ ሲገለጽ የእናት ፍቅር፣ የአባት ፍቅር፣ የወንድም ፍቅር፣ ከፍቅረኛ ጋር ያለው ጾታዊ ፍቅር እንዲህ የተባለ ይነገራል። ብዙ አይነት ፍቅር ኖሮ ነው ወይስ የአንዱ ፍቅር ግብረ ባህሪ ወይም ደግሞ መገለጫ ሆኖ ነው?
ጥሩ ነው። ቅድም ያነሳነውን እዚህ ጋር እናምጣ። ለዚህ ነው አሁን ግሪኮቹ ምን ይላሉ? ኤሮስ ፊሊያ ስቶርጅ አጋፔ ብለው ይከፍሉታል። ኤሮስ የሚሉት erotic love የሚባለው በወንድና በሴት መካከል ያለው፣ ፊሊያ የሚሉት family love፣ ስቶርጅ ደግሞ በወንድምና በእህት፣ በወንድምና በወንድም፣ በእህትና በእህት መካከል ያለ ፍቅር።
እንደገና ደግሞ ሌላኛው አጋፔ ይሉታል የመጨረሻው። ይሄ መስዋዕትነት ያለበት ፍቅር sacrificial love ብለው የሚገልጹት ነው። እንዲህ ተብሎ ለጊዜው ይከፈላል። ግን ግብሩ ፍቅር ሁሉም ጋር ካየው አንድ ነው። ለምሳሌ የእናትና የአባት ፍቅር ያለው ሰው ምንም ነገርን ለእናት ለአባቱ ከማድረግ አይቆጠብም። ይሰጣል፣ የጎደለን ይሞላል። መገለጫው ያ ነው ብለን የጠቀስነው ለዚህ ይጠቅመናል። እንደገና ስንቀጥል በወንድና በሴት መካከል ወይም በባልና በሚስት መካከል ያለ ፍቅርን ካየን እንዲሁ በመስጠት ነው የሚገለጸው። እንደውም ቅዱስ ጳውሎስ ምን ይላል? ገንዘብን መስጠት ሀብትን መስጠት ምን ማለት ብቻ አይደለም፣ አካልን ጭምር እስከ መስጠት። ባል በአካሉ ላይ አያዝም፣ የሚስቱ ሰጥቷታል። በቃ ሚስትም በአካሉ አታዝም፣ ሰጥቷለች። ባለቤት የሚለው ቃል እኮ በጣም ግሩም ገላጭ ነው። የዚህ ማይክ ባለቤቱ ማን ነው ብል እናንተ አቤት ትላላችሁ። የእኔ ባለቤት እርሱ ነው ብላ ስትገልጽ እኮ እኔ የእርሱ በቃ ንብረቱ ነኝ፣ እርሱም ባለቤቴ ሲል ንብረቷ ነኝ ነው። ስለዚህ መሰጣጣቱ ከፍ ብሎ ደግሞ ባለቤትነት ደረጃ ላይ ይደርሳል። ለዚያ ነው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ተብሎ የሚገለጸው። እና አገላለጹ ነው እንጂ ልዩ ልዩ የሚሆነው መጨረሻውን ፍቅሩ አድጎ አድጎ sacrificial love ሆኖ የመጨረሻው ደረጃ ላይ ቢደርስ አባትም ለልጁ ይሞታል፣ ባልም ለሚስቱ ይሞታል፣ ወንድምም ለወንድሙ ይሞታል። እኔ ወንድም ብሎ የሞተ እኮ ብዙ እናውቃለን። ደግሞ ሚስትም ለባሏ ትሞታለች። ሁሉም በሁሉ ይሆናል። መገለጫው አንድ ነው፣ ሲገለጥ አንድ ይሆናል። ግን ባል ለሚስቱ ፍቅሩን በሚገልጽበት መንገድ ለእናት ለአባቱ ሊገልጽ አይችልም። ምክንያቱም አንዱ መገለጫው ለምሳሌ ሩካቤ ሊሆን ይችላል ከሚስቱ ጋር። ስለዚህ ይሄ ከእናት ከአባት ከወንድም ከእህት ከሌላ ጋር ሊገለጽ አይችልም። ከሌላ ሰው ጋር እንኳን ሲፈጸም ዝሙት የሚባለው ለዚያ ነው። መስጠቱ ግን ለምሳሌ ገንዘብን ሌላ አካሉን መስጠት አካሉ በቃ ፈጽሞ የእሷ ነው፣ የእሷም አካል ፈጽሞ የእሱ ነው። ሌላውን ነገር ግን መስጠት ይችላል። ለዚያ ነው ምጽዋት ላይ ስናነሳ ምን አልን? ከሰጠ በኋላ ለሚስቱ ይንገር፣ ምጽዋት አትከለከልም። ከዚያ እምቢ ካለች ግን እሷ ሃይማኖትን ይክዳለች፣ እሱም ቢሆን እንደዚያ። ስለዚህ ይለይ፣ ልክ እንደ ዝሙት ይቆጠራል የዛን ጊዜ። አካሉን ከሰጠ ግን እሷ ደግሞ የመፍታት መብት አላት። ልብ በል አሁን እዚህ ጋር ምጽዋት ሰጥቶ ከዚያ ሲነግራት ለምን ሰጠ ብላ ምታኮርፈው ምትጣላው ከሆነ ቢፈታት እንኳን ጥያቄ የለበትም እስከ ማለት ድረስ ምጽዋትን የፍቅርን ስራ አክብሯታል። ሌላኛው ደግሞ ምን ይላል? አካሉን ለሌላ ሰው ቢሰጥስ ምጽዋት ብሎ ዝሙት ይባላል። እሷ ነች የዚያን ጊዜ የምትለየው። ገብቷል ሀሳቡ? እና በዚያ መጠን የጠነከረ ነው እና በአገላለጹ ይለያል እንጂ ፍቅሩ ለሁሉም ፍቅር የምንለው ነገር የሚለይ አይደለም። ለዚያ ሰው ያለንን ውዴታ ወይም ደግሞ የመስጠት ህይወት የጎደለን መሙላት ነገር ያንን የሚገልጽ ስለሆነ ወይም ደግሞ መስዋዕትነት የሚገልጽ ስለሆነ ፍቅር ይለያያል ማለት አንችልም። በሌላ አገላለጽ ቅዱስ ጳውሎስ ምን ይላል? ወንድሞች ሰውነታችሁን ለእግዚአብሔር ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ ለምናችኋል ይላል። ደስ የሚያሰኝ መስዋዕት ማለት ነው። ደስ የማያሰኘው መስዋዕት አለ ማለት ነው። ያው ንጹህ አድርገን ማቅረብ እንዳለብን የሚገልጽ ነው። ግን ደስ የሚያሰኘው ነው፣ ካልተሰዋ ደግሞ ትርጉም የለውም። ስለዚህ መስዋዕት ተደርጎ የሚሰጥ የሚሰዋ የኔ ነው ከማለት ይልቅ ያንተ ነው ማለት ይበልጣል ማለት ነው። ለእግዚአብሔር ሊቀርብ ይገባዋል። ያ መስጠት አለበት። ሌሎቹን ፍቅሮች የእናትን የሚስትን እንዲህ የልጆች የምንለውን ከእግዚአብሔር አንጻር የሚቃኝ ነው። ለምሳሌ ካለቅጥ ይባላል። እንዲህ አይነቱ ካለቅጥ ለእናት ለአባት ፍቅር ሊኖረን አይገባም። ምን ማለት ነው? ቅዱስ ጳውሎስ ኤፌሶን 6 ላይ ልጆች ሆይ ለወላጆች በጌታ ታዘዙ አለ። በጌታ ካልሆነ አትታዘዙ። ወላጅም ወላጅነቱ የሚቀርበት እድል አለ ማለት ነው። ሚስትም ሚስትነቷ፣ ባልም ባልነቱ የሚቀርበት እድል አለ ማለት ነው። ምን ሲሆን? በጌታ ካልሆነ። ሃይማኖት ከካደች ይለያታል። እናት አባቱን ጭምር ይለያል፣ ልጆችንም ጭምር። ለዚያ ነው ጌታችን ራሱ ሲመጣ አንድ ላደርግ እንዳይመስላችሁ ልለይ ነው የመጣሁት እናትን ከአባት እያለ ስለ መንግስት በመንግስተ ሰማያት ስላለው ሕይወት ተናገረ። እና ሁሉም ቤተሰብ ስለሆነ የሚገባበት አይደለም፣ የዘመድ ስራ የለም ማለት ነው። እዛ ያለው ምንድነው? በጽድቁ መግባት ነው ያለው። ስለዚህ እንዴትም አይነት ውዴታ ቢኖር ከእግዚአብሔር ማብለጥ አይቻልም። ሌላው እዚህ ላይ የምጨምርልህ አንድ ወንድ አንዲት ሴትን ሲወዳት ምኗን ነው መጀመሪያ መውደድ ያለበት? ክርስቶስን መውደዷን ነው። መጀመሪያ ማጣራት ያለበት ይህቺ ሴት ክርስቶስን ትወዷለች ወይ? እሷም ደግሞ መጀመሪያ ማጣራት ያለባት ይህ ሰው ክርስቶስን ይወዳል ወይ? ካለዚያ ፍቅርን መጀመር አይገባም፣ ወይም ደግሞ አንድነትም አይገባም። ምን ያሳያል? ይሄን የክርስቶስ ካልሆነ የኔ ሊሆን አይችልም ነው። ሁሉም ማለት አለበት እንደዚያ። ከዚያ ውጪ ያለው አንድነት እንደ እኛ እንዳብራራ ነው አይነት ፍቅር ተደርጎ ሊተረጎም አይችልም። ከዚያ ውጪ ግን ያለው ነገር በእርግጥ በስሜትም የሚገለጽ ስለሆነ ወደ ጣዖት አምልኮ ደግሞ የሚመራ ይሆናል። የማይገባ attachment ሆኖ በጓደኛው የጠፋ እኮ ብዙ ሰው አለ።
ልክ ነው።
ጓደኛው ላለማስቀየም ወዶ ደግሞ እንዲህ አይነቱ እኮ እንደው ሃይማኖት ብለን ባንገልጸውም ስለ እግዚአብሔር ያውቃሉ። በእርግጥ በደመ ነፍሳቸው ቢያውቁም እንስሳት ጋርም ደግሞ ተመሳሳይ ነገር እኮ አለ አደለ? መዋደዱ ምን ማለቱ አንዳንድ በፊልም በ short ፊልሞች አይታታቅም ውሻ ሆነው ግን አሳዳሪያቸውን ወደው አሳዳሪያቸው ከሞተ በኋላ ዘወትር የሚሰራበት ቦታ እያሉ በመልመድ ይመጣል ማለት ነው።
ልክ ነው።
እንስሳትም ጋር እንስሳዊም ደግሞ የሆነ ደመነፍሳዊ የሆነ እንዲህ አይነት መላመድ አለ ፍቅር ተብሎ ሊገለጽ የሚችል። ግን እኛ ያብራራነው ፍቅር እግዚአብሔርን የሚያስቀድመውን ነው።
መልካም። ሃይማኖት
ምናልባት ይቅርታ ላቋርጥና በመጽሐፍም ይገልጻል። እንደውም ፍቅረ እግዚአብሔር፣ ፍቅረ ቢጽ ይላል። ከዚያ ደግሞ ፍቅረ ንዋይ ይለዋል። ስለዚህ የሌላ ነገርም ፍቅር አለ ማለት ነው። እግዚአብሔርን መውደድ፣ ቢጽን መውደድ ይሄ ሃይማኖታዊ ነው። ፍቅረ ንዋይ ግን የኛ አይደለም፣ ፈተና ነው በራሱ። ፍቅረ ጣዖት አለ፣ ፍቅረ ሰይጣን አለ። ፍቅረ ዲያብሎስ ምን ማለት ነው? ሰይጣን ተጎድቷል ብለው እኮ አሁን church ከፍተውለት ቤተ ክርስቲያን የሰይጣን ቤተ ክርስቲያን satanic church፣ satanic Bible፣ የሰይጣን መጽሐፍ ቅዱስ ብለው ስሙ እንኳን ሳይቀይሩ እንደዛ ወስደው የሚገልጹ አሉና ደግሞ የክፉ ነገርም ፍቅር አለ። ስለዚህ ፍቅር መባሉ በራሱ የእግዚአብሔር ነው ወይም ደግሞ ፍቅር መባሉ በራሱ የሃይማኖት ብቻ ነው ማለት አይደለም። ከሌላ ጋር መጣበቅ አለ። እኛ የምናወራው አማናዊ ስለሆነው ፍቅር ነው። ልክ አማናዊ ፀሐይ እንለዋለን ክርስቶስ አይደለ? የቤተ ክርስቲያን የሆኑትን አማናዊ እያልን እንለያቸዋለን። እውነተኛ ከእውነት ጋር የተጣበቁ ብለን በዚህ አንጻር ይታይል።
መልካም።
መሀል ከተማ ላይ መኖር ህልም በሆነበት በዚህ ጊዜ ሁሉም በሚናፍቃት ፒያሳ ላይ የቤት ባለቤት ልናደርገውት ነው። ቸርችል ጎዳና ላይ በሚገኘው G+ 20 አፓርታማ ላይ ለቤትና ለሱቅ የሚሆኑ ክፍሎችን እየገነባን ነው። ባለ አንድ መኝታ ከ63 ካሬ ጀምሮ፣ ባለ ሁለት መኝታ ከ84 ካሬ ጀምሮ እንዲሁም ምርጫው ባለ ሶስት መኝታ ከሆነ ከ114 እስከ 116 ካሬ ድረስ ቀርቦልዎታል። በ30 ወራት ፕሮጀክታችን ከ690 ሺህ ብር ቅድመ ክፍያ ጀምሮ 16 የመክፈያ ጊዜያትን ተጠቅመው ለተከታታይ 3 ጊዜያት 10% ከፍለው ቀሪውን 5% ብቻ በመክፈል ሳይጨነቁ ማጠናቀቅ ይችላሉ። ለታማኝነታችን ስጋት አይግባው። ሰባት ፕሮጀክቶችን በቃላችን መሰረት አስረክበናል። ለበለጠ መረጃ 0910 47 38 79 ወይም 0991 81 33 32 ይደውሉ። ቴምር ፕሮፐርቲስ።